ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። አንድ ሀሳብ አንስቼ ወደ ዛሬው ፕሮግራማችን እንገባለን። ትላንትና እንግዲህ እንደተነጋገርነው በትላንትናው ፕሮግራማችን አሁን ያለው ተጨባጭ ወደ ማህበራዊ ቀውስ፣ ማህበራዊ ቀውስ ደግሞ ላልተገባ የሆነ ሌላ chaos ሊዳርገን ስለሚችል እሱ ላይ ቀድመን መስራት መቻል አለብን። የጤና ጥበቃ ሚኒስቴር እያሉ መግፋት፣ የስነ ልቦና ባለሙያዎች ማህበር እያሉ መግፋት አያዋጣም። ምክንያቱም እነዚህ ተቋማቶች የራሳቸው ዓላማ ይኖራቸዋል። የራሳቸውን ዓላማ እስካላስፈጸሙ ጊዜ ድረስ ለዚህኛው ማህበረሰብ ተገቢው በሚባል ደረጃ አገልግሎት ለመስጠት እኔ ሁለቱንም ተቋማቶች በደንብ በቅርበት አውቃቸዋለሁና አንዳንድ ጊዜ ማህበራቶች ይቋቋማሉ። እነዚህ ማህበራቶች ግን በሚገባው መልኩ functional አይደሉም፣ የሙያ ማህበራቶች ማለት ነው። ከዛ በተጨማሪ ደግሞ ትልቁን የጤና ጥበቃ ሚኒስቴርን ብትመለከቱ ጤና ጥበቃ ሚኒስቴር ራሱን የቻሉ በጣም በርካታ ችግሮች ያሉበት ተቋም ነው። ከነዛ መካከል ደግሞ በዚህ አሁን ባለው የማህበራዊ ቀውስን በተመለከተ ከማህበራዊ ቀውስ ጋር በተያያዘ ሁለቱ ተቋማቶች አብረው በጋራ ስለሚሰሩ የስነ ልቦናው ማህበር አብሮ መስራት የሚችልበት እድል ስላለ ከጤና ጋር በተያያዘ የስነ ልቦና ችግር ከፍ እያለ ሲሄድ የጤና ችግር እየሆነ ይመጣልና ራሱን በቻለ መልኩ ሳይንሳዊ በሆነ መንገድ የሚታከም ነው። So ለዚህ ደግሞ ማህበረሰቡ ቀጣይ የኢትዮጵያ አሁን ያለው ተጨባጭ ይሄ ፍርሃቱ፣ ስጋቱ፣ ጦርነቱ ላይ የተፈጠሩት መለያየቶች እነዚህን ነገሮች በሙሉ ወደ አንድ ሰብስበን ለማምጣት የሚያስችል ስራ እስካልተሰራ ጊዜ ድረስ ቀጣይ የምንከፍለው ሌላ ዋጋ ስለሚኖር እሱን ዋጋ ላለመክፈል አሁን መሰራት ያለበት በጣም በርካታ ስራ እንዳለ ይሰማኛል። ለዚህ ደግሞ የማህበረሰብ ጥናት ባለሙያዎች፣ የስነ ልቦና ባለሙያዎች ሰፊውን ጊዜ ኢትዮጵያ ከነሱ ጊዜያቸውን ትፈልጋለች፣ እውቀታቸውን ትፈልጋለች፣ አብሮነታቸውን ትፈልጋለች እና ከዚህ ጋር በተያያዘ ዛሬ ውይይታችንን እናደርጋለን። በነገራችን ላይ ከትላንትና ብለን ነበር። ከዚህ በኋላ እኛ ስለ ጦርነት አይደለም የምናወራው፣ ከዚህ በኋላ የምናወራው ስለ ድል ነው ብለናል። እንግዲህ ዛሬ መጀመሪያውንም የድል ዜና ሰምተናል። ከዚህ በኋላም እንግዲህ I think በአጭር ጊዜ እነዚህ የገባንባቸው ቀውሶች በሙሉ ተቀንብበው ወደ ሰላማችን የምንመለስበት ጊዜ ሩቅ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ የጦር አዛዥ ናቸው። እሳቸውም ግንባር ነው የሚገኙትና እሳቸውን ማዕከል አድርጎ የሚወጡ መረጃዎችም ሌላው ማህበረሰብም ተደራሽ እንዲሆን እየተደረገ ነውና በዚህ አጋጣሚ ለመላው የኢትዮጵያን ማህበረሰብ እንኳን ደስ አላችሁ ማለት እንወዳለን። አዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያን እያደመጣችሁ ነው። አንድ ሀሳብ አነሳለሁ። ከዛ በፊት ግን ታሜ እንዴት ነህ?
ሰላም ነው ማሜ። አድማጮች እንዴት ናቸው? ሰላም ነው።
ሁሉ አማን ነው።
ሁሉ አማን ነው።
የዛሬ እንግዳችን ህይወት አበራ ትባላለች። የስነ ልቦና ባለሙያ ናት። ሰባቱ ያልተኬደባቸው መንገዶች፣ 10ሩ ያልተኬደባቸው መንገዶች ምናምን ብለን አናወራም። እኛ የምናወራው መሬት ላይ ያለውን ነገር ነው። ተጨባጩን እያነሳን ነው የምናወራውና አንዳንድ ጊዜ የስነ ልቦና ጉዳይ ሲነሳ እንግዲህ አንዳንድ ስነ ልቦናቸው የታመሙ ሰዎችም የስነ ልቦና መጽሐፍ ይጽፋሉ። አንዳንድ ከዚህ ከስነ ልቦናው ጋር በተያያዘ ቅርበት አለን የሚሉ ሰዎችም በብዛት ስነ ልቦና ትምህርት ላይ ዴል ካርኔጊ እናነሳለናል። ዴል ካርኔጊ ይነሳልና ዴል ካርኔጊ በጣም ራስ ወዳድ ነው ብለው ይሉታል የዘርፉ ላይ አብረውት የነበሩ ባልደረቦቹ። ምክንያቱም at the end of the day ዴል ካርኔጊ ራሱን አጥፍቶ ነው የሞተውና በጣም በርካቶች ራሳቸውን ህይወታቸውን እንዲያቆዩ ይመክራል፣ ግን ደግሞ ራሱ አልኖረም ነበር ብለው ያነሳሉ። So ዛሬ ግን እንደዚህ አይነት ነገር አናነሳም። እሱን እንዳናነሳ ደግሞ የምታደርገን ከልምድ ከህይወቷ ከዛ ከእውቀቷ ደግሞ የምታጋራን ህይወት አበራ ከኛ ጋር አለች። ልምድና እውቀቷን ከጻፈቻቸው መጽሐፎች ለመረዳት ችለን ነው እንግዳችን አድርገን የጋበዝናት። ምናልባት ከዚህ በኋላ አሻጋሪ ሀሳቦች በማንሳት የምታስደምመን ልጅ ትሆናለች ብዬ አስባለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አድማጮችን ሰላም ማለት ይቻላል።
እሺ፣ አመሰግናለሁ። በቅድሚያ ለአድማጮች ሰላምና ጤናን እመኛለሁ። ህይወት አበራ እባላለሁ።
መልካም። ጋሼ ስብሀት አንድ ጋዜጠኛ ጠየቀው። ምን አለው መሰለ? ጋሽ ስብሀት ለበይክ፣ አንተ እኮ ታዋቂ ደራሲ ነህ፣ ለምንድን ነው የግል መኪና የሌለ? ጋሼ ስብሀት አንገቱን አቀርቅሮ ለትንሽ ደቂቃ ቆየ። ምን አገባህ እንዳልልህ አሳዘንከኝ። ጥያቄ የዋህነት ይነበብበታል፣ ግን እንካ ልንገርህ፣ ከንቲባና ደራሲ በእግሩ ነው መሄድ ያለበት። በሕዝብ መሃል መሹለክለክ፣ ትንፋሹን መተንፈስ፣ ለቅሶውን ማልቀስ፣ ሲያስነጥስ ማስነጠስ፣ ደስታውን መደሰት፣ ሌላም ሌላም። እሱን እየጻፍኩ እሱን እየኖርኩ ጉሮሮዬን እደፍናለሁ። ከንቲባም ስለ እነሱ እያወራ ይሰነብታል። ሁለታችንም የሚያኖረን ሕዝብ ነው። ታዲያ ይሄን ማግኘት የምትችለው በእግር ስትሄድ ነው። አንተስ በእግሬ ባልሄድ ኖሮ ታገኘኝ ነበር እንዴ አለው ይላሉ። ምን ትላለህ?
አንድ management አለ እኮ አይደለ? ምንድን ነው አሁን ትዝ ብሎኝ ማለት ነው። Business management ነው ይባላል። BWM ነው ምናምን የሚባል management አለ። Working manager ኡ ከታች ካሉ ሰራተኞቹ ጋራ walk እያደረገ የአካባቢውን ሁኔታ እየቃኘ የሚል አንድ አስተምሮ አለ፣ ምንትን አለ መሰለኝ፣ እንደዛ ነገር አለ እና እሱን አስታወሰኝ። ምክንያቱም አንድ ኃላፊ፣ አንድ ማናጀር ታችኛው ያሉትን የስራ ክፍሎችን እያየ ከነሱ ጋር ያለውን ቅርብርብ እንትን በሚል ሰዓት ጥሩ የሆነ ግብዓት ያገኛል ማለት ነው። ከንቲባም ከሪፖርት ይልቅ ወርዶ በእግሩ በሚሄድ ጊዜ የህዝቡን ችግር በደንብ ስለሚገነዘብ manage የማድረግና የመምራት አቅም በጣም አቅም ያገኛል። እንደውም ያ ቆይ እስቲ በደንብ ተዘጋጅቼበት እመጣለሁ። እንደውም እሱን walking management ነው የሚል አንድ እንትን አለ።
BMW።
BMW ይባላል።
ለምንድን ነው ይህንን ያነሳሁት መሰለህ? በጣም በርካቶቻችን እንግዲህ ከአለቆቻችን አሁን ከንቲባ በእግሩ ሲሄድ ነው የሚያምርበት ይላል ጋሼ ስብሀት። አንዳንድ ከንቲባ ደግሞ ሰርቆ መረጃ ሰጥቶ ሲያዝ ደግሞ እንሰማለናል። በአንጻሩ ኢትዮጵያ ብዙ ጉድ አላትና የደብረ ብርሃን ከንቲባ ነው የተያዘው።
አዎ፣ የደብረ ብርሃን ከንቲባ ገና ቢፈተሽ እኮ ለቀው የመጡትም እኮ በደንብ ቢፈታተሹ። እኔ እንደውም በዚሁ አጋጣሚ የምናገረው፣ ይቅርታ አድማጮች፣ ግን የትግራይ ብልጽግና የተባሉ ሰዎች የት አሉ? ዝም ብለዋል እኮ። ትግራይ ብልጽግና ጊዜያዊ አስተዳደር የነበሩ ሰዎች አንዳቸውም እኮ ድምጻቸውን ስንሰማን እና የት ገቡ? እባካችሁ እስቲ ድምጻችሁን አሰሙን እላለሁ በዚሁ አጋጣሚ። ሌላው አስደሳች ዜና ቻይና የፈቀደችው የኢኮኖሚ የነጻ የግብርና ምርትና አንድ ትልቅ ድል ነውና አድማጮች ሰምታችሁት ሊሆን ይችላል። በጣም ደስ ይላል። እና ፈጣሪ እንዴት እየረዳን እንዳለም ደግሞ እያየን ነውና በጣም ደስ ብሎኛል በዚህ። ሌላው የብሔራዊ ደህንነትና መረጃ አገልግሎት በጣም እየተጉ እየሰሩ ስላሉ ትላንት ሰምተህ ከሆነ የተያዘው ይሄ ዶላር ሲያትሙ ብርን ሊያትሙ የነበሩ ሰዎችን ይዘዋል። በጣም እየሰሩትም ያለ ስራ ከነገ ወዲያ ሊገለጥ የሚችሉ ነገሮች አሉና የጸጥታ ኃይሎቻችን ምስጋና ይገባቸዋልና በጣም በጣም እናመሰግናለን እላለሁ።
እንዳልከው ከዚህ ከቻይና ጋር በተያያዘ የሌላ መንገድ እንዳለ የታየበት ነው። ቻይና ላይ አሁን ባለው በተለይ የቻይናው ፕሬዚዳንት ዢ ጂንፒንግ ለአፍሪካ የግብርና ምርቶች ከታሪፍ ነጻ ገበያ እድል ለመፍጠር ውሳኔ ወስነዋል። በዚህ ደረጃ ቻይና ብቻ ሳትሆን ቱርክም በጉዳዩ ላይ እየተነጋገረች እንደሆነ መረጃው አለን። ከዚህ በተጨማሪ ደግሞ የቻይና የትብብር መንግስት ከኢትዮጵያ ጋር አሁን እንደምታውቀው በዚህ በአፍሪካ የአንድ አሜሪካን ወደ አምስት ሀገሮች ግብጽ፣ ናይጄሪያ የመሳሰሉ ሀገሮች ከዚህ ከመድኃኒት ጋር በተያያዘ አንድ የምታቋቁመው ተቋም አለና አፍሪካ ላይ ይሄ መቋቋሙ አንዱ ምንድን ነው በዝሆኖች ጸብ ሳሩ ይጎዳል እንደሚባለው ኢትዮጵያ መሀል ላይ ገብታ ተጨነቀች እና ሁለቱ ኃያላን የሚባሉ ሀገሮች ቻይናና አሜሪካን አሁን የኢኮኖሚ የበላይነትን ለማሳየት በሚያደርጉት ሰጣ ገባ እኛ ደግሞ መልማት እንፈልጋለን፣ ማደግ እንፈልጋለን። ለዚህ ደግሞ አሜሪካ ምንም አስተዋጽኦ እያደረገች አይደለም። ስለዚህ ደግሞ ጥሩ ወዳጃችን ቻይና ናት፣ ምንም እንኳን የረጅም ጊዜ ቅኝ ግዛት ቢሆንም ማለት ነው። እና ሁለቱም የራሳቸው ጥቅም እስካልተጠበቀ ጊዜ ድረስ ቻይናም የእናታችን ልጅ አይደለችም፣ አሜሪካም የእናታችን ልጅ አይደለችም። የራሳቸውን ጥቅም ነው የሚያስጠብቁት። ዞሮ ዞሮ ግን የተሻለው ላንቺ የሰራልሽ ነው። በእርዳታ ድርጅት ስም እየገቡ እዚህ የኛን system ከሚሰልሉ ይልቅ በተጨባጭ የሚሰራ ነገር በተለይ አፍሪካን based ያደረጉ ነገሮች በሙሉ ኢትዮጵያ ውስጥ እየተሰሩ ነው የሚገኙትና የኢትዮጵያ እድገት ደግሞ በተለይ የአፍሪካ እድገት ተደርጎ ይወሰዳል። የኢትዮጵያ ነጻነት የአፍሪካ ነጻነት አድርገው እየወሰዱ ያሉ በጣም በርካታ፣ አንድ ኬንያዊ እንደውም ዘመቻ እቀላቀላለሁ ያለ ኬንያዊም ነበር፣ ትዊት ያደረገ ኬንያዊ ሰው። ይሄ ፓን አፍሪካኒዝምን በደንብ አድርጎ እያነቃነቀ ያለ movement ነው አሁን ያለው movement። So ለውጡን ተከትሎ የሚመጡ የሁለቱ ሀገራት የበላይነትን በተመለከተ እኛ ማደግ እንፈልጋለን፣ እነሱ ደግሞ እንድናድግ አይፈልጉም። ቻይና ደግሞ በተለይ ከምስራቅ አፍሪካ ኢትዮጵያ ላይ በጣም ኢንቨስትመንት አላት፣ ከፍተኛ ኢንቨስትመንት አላት። በ infrastructure ኡ፣ በ even ከትምህርት ተቋም ጭምር በጣም ሰፊ የሆነውን ኢንቨስትመንት ቻይና ይዛለች እና ከዚህ አንጻር የቻይና መንግስት በአቋም ደረጃ አሜሪካንን ተይ እስከ ማለት ጭምር የደረሰ ይመስላል። ዞሮ ዞሮ ግን ኢትዮጵያ በሚፈለገው መልኩ ማደጓ አይቀርም። ሁላችንም እድገቷን እንደምንመኝ ተስፋ አደርጋለሁ። አሁን ያለንበት ተጨባጭ የጥቂት ጊዜ ማለት ሰው ይታመማል፣ ከዛ በኋላ ይታከማል፣ ከዛ ይድናል። መዳን ካልቻለ ግን ይሞታል። እንዲድን ለማድረግ ሐኪም ቤት መውሰድ አለብህ። ሐኪሞች ማየት አለባቸው። ከዛ በሽታው መመርመር መቻል አለበት። ለበሽታው ደግሞ አስፈላጊ የሆነ ሕክምና መሰጠት መቻል አለበት። ባደጉት ሀገሮች እንደዚህ ያሉ ሂደቶች ምንድን ነው የሚሆኑት? ሰሞኑን አንድ ወረርሽኝ መከሰቱን ሰምቼ የሳውዝ አፍሪካ ጭምር የበረራ እገዳ ተጥሎባታል። የለም መደጋገፍ ነው ያለብን በዚህ ሰዓት የሚል ቅሬታዋን እያሰማች ነበር ሳውዝ አፍሪካና እነሱ ከዚህ በኋላ ጦርነቱ የቫይረስ፣ የ vaccine እነሱ የሚፈልጉትን፣ በተለይ ደግሞ አሁን ገና እየደረሰ ስለሆነ በጣም ብዙ ነገሮችን አሁን የበረራ እገዳ ተጣለ ማለት የአየር ትኬት ይጨምራል። የአየር ትኬት ከጨመረ ደግሞ እነሱ ዶላራቸውን የሚያጥቡበት መንገድ ነው የሚፈልጉትና ዶላራቸውን ለማጠብ በጣም በርካታ መንገዶችን ነው የሚጠቀሙት። ስለዚህ አሁን ከዚህ በኋላ በጣም በርካታ ወረርሽኞች እንደሚከሰቱ፣ ይሄ ቅርጻቸውን እየቀየሩ B፣ C፣ D እያሉ ከዚህ በኋላ የሚመጡ ቫይረሶች ይኖራሉና ብዙ ሊያስደነግጡ የሚችሉ ነገሮች አይደሉም፣ እንደ ታዳጊ ሀገር ማለት ነው። እና ከዛ በተጨማሪ የ digital war ኡም ቀላል የሚባል አይደለም። Digitally በጣም እየመጡ ነውና ዞሮ ዞሮ ግን እኛ መታከም የምንችለው ባለን አቅም ነው። ታመናል። የታመመውን ህመሙን መለየት፣ ከዛ በኋላ ግን ማከም ያስፈልጋል። መዳን የማይችል ነው ወይ ብለህ እንዳትል፣ መዳን የሚችል ነው፣ የቅርብ ጊዜ ቁስል ስለሆነ ማለት ነው። እና መጠገን ወይንም መጠገግ የሚችል ቁስል ስላለብን እሱን ለመጠገግ ያልተካሄደበትን መንገድ ህይወት ታሳየናለችና በተለይ በአሁኑ ወቅት ከመካከላችን በስፋትና በጥልቀት ጎልቶ የሚታዩትን የእርስ በርስ የማህበረሰብ ህመሞች ሙያዊ በሆነ መልኩ እንዴት ተመለከትሽው? ይሄኛው አሁን ያለው ቀውስ ወዴት ሊያመራ ይችላል? በተለይ ከማህበራዊ ቀውስነት አንጻር።
እሺ፣ አመሰግናለሁ። ይሄን ለመመለስ ከመሞከሪ በፊት አሁን የቻይና አሜሪካ በግንኙነቱ ላይ ትንሽ አስተያየት ልስጥና የትኛውም የእርስ በርስ የሀገራት የማህበረሰብ ግንኙነቶች ከፍ ባለ መንፈስ ወይም ዝቅ ባለ መንፈስ ሳይሆን መሆን ያለባቸው በእኩል መንፈስ ወይም በተመጣጠነ መንፈስ ነው መሆን ያለበት፣ ጤናማው ማለት ነው። እና ይሄንን ጤናማ የሆነ ግንኙነት የሚኖርህ ያንተ አቋም፣ አንተ የቆምክበት፣ አንተ ያለህ የአስተሳሰብ የእድገት ደረጃ፣ የችግሮችን የመቆጣጠር፣ ችግሮችን የመምራት የመቆጣጠር ብቃት ነው የሚወስነው። እና አሁን እዚህ ጋር አሜሪካም ቻይናም እያለን ወዲያ ወዲህ የምንለው በራሳችን የራሳችንን ችግር መጀመሪያ መፍታት ባለመቻላችን ነው እንጂ ቻይናም አሜሪካን ወዳጅ አድርገን መቀጠል እንችል ነበረ። የግድ ከሁለቱ አንዱ መምረጥ የለብንም። ወይም አሜሪካን በዚህኛው እየፈረጅን በዛኛው ከሁለቱም ማግኘት ያለብንን፣ ሁለቱም ለግንኙነታችን ለእኛ ጠቃሚ የሆኑ ነበር። ግን ያለን የቆምንበት ትክክለኛ ቦታ ላይ ስላልሆነ ሲከፋን ወደዚህ፣ እንትን ሲለ ወደዚህ። ስለዚህ ምንድን ነው እዚህ ጋ እኔ ግንኙነቶቻችን የተመጣጠኑ ከየትኛውም ሀገር ጋር የተመጣጠነ እንዲሆን በመጀመሪያ ደረጃ የእርስ በርስ ግንኙነታችን ጤናማ እንዲሆን ብንሰራ የሚለውን አስተያየት ለመስጠት ነው።
ጥሩ እንዳነሳሽው ነው ማለት እኛ ማደግ እንፈልጋለን፣ መበልጸግ እንፈልጋለን። ከዛ ያለን resource በድህነት እንድንኖር የሚያደርገን አይደለም። ግን እኛ ከድህነት ጋር ተስማምተን ተዋደን ፍቅር ሰርተን ነው የምንኖረውና
ያለምን ሆነ ነው እንግዲህ አሁን እዚህ ላይ እኛ በዓለም አቀፍ ደረጃ የሰው ዘር መገኛ የስልጣኔ መነሻ የሚለው ምስክርነት አለ።
ጉራ ብቻውን ማለት ነው
አይደለም፣ ዓለም መስክሮልናል።
እሺ
ያው የሰው ዘር መገኛ መሆናችንን እና በአፍሪካ ምድር የስልጣኔ
ሁሌ ነው እኮ እንደዛ የምንለው ሂዊ። አሁን ይሄ የሰው ዘር መገኛንን የስልጣኔ መጀመሪያንን ምናምን ሁሌ ነው
እሱ አይከፋም። አሁን እሱ ሳይሆን የሚከፋው ምንድን መሰለ፣ የሰው ዘር መገናኛ የስልጣኔ መገኛ እንደመሆናችን መጠን የሚጠበቅብን አለ በተግባር ደረጃ ማለት ነው። ግን በተግባር ደረጃ እየሆን ያለነው ነገር ከዚህ ጋር ስላልተጣጣመ ነው ይሄ ነገር አሰልቺ እየሆነ የመጣው። ግን እውነት እንደዚህ የስልጣኔ መነሻ እንደመሆናችን መጠን በተግባር የእርስ በርስ ግንኙነታችን የማህበረሰብ ግንኙነታችን ጤናማ ቢሆን ኖሮ በተግባር ይሄንን ነገር ማስመስከር እንችል ነበረ። ግን መሆን የሚጠበቅብን እንደዛ ሆኖ እያለ እንግዲህ በሰልጠን ምንድነው ወደሚለው ትርጉምም ይወስደናል። ስልጣኔ ምንድነው የሚለውም ትርጉም ይወስደናል። ስልጣኔ ያው የመንፈስ ስልጣኔ ደግሞ ይሰርጻል። አባቶቻችን የሰለጠኑ ናቸው ወይም ቀድሞ የነቁ ህዝቦች ናቸው ከተባለ ብቻ ሳይሆን በተጨባጭ ማስረጃዎች ካሉ በተግባር ደግሞ አሁን የምናየው አንድ ስልጣኔ እኮ ትልቁ ቁም ነገሩ ምንድነው? የዕለት ተዕለት ኑሮን ወይም ኑሯችንን ምቹ ማድረግ የተሻለ ህይወት እንዲኖረን ማድረግ ነው የስልጣኔ ግቡ እንጂ ሌላ የተለየ ግብ የለውም ስልጣኔ። እና የዕለት ተዕለት አኗኗራችንን የዕለት ተዕለት የእርስ በርስ ግንኙነታችንን ጤናማ ማድረግ ካልቻለና በዛ ጤናማ ባልሆነው ግንኙነት ውስጥ ሁልጊዜ ዙሪያችን በረብሻና በቀውስ የተሞላ ከሆነ ያ ስልጣኔ ሰለጠን የሚለውን ሰልጥነን ነበር የሚለውን ታሪካችንን ጥያቄ ውስጥ ይከትብናል። ስለዚህ አሁን በየዕለቱ በዙሪያችን የምናየው ግንኙነቶቻችን በተቃራኒ መልኩ ሁኔታ መሆን በሚገባው ሳይሆን መሆን በማይገባው በተቃራኒው መልኩ ነው የተገለጸው። ይሄንን ስል እንግዲህ ይሄን ለማለት ማንም ሰው ይለዋል በየዕለቱ በዙሪያ ያለውን በመመልከት፣ ግን ከሙያ አንጻር ይሄንን ለማለት ምን አስደፈረኝ ወይም እንዴት ይሄን ለማለት ዙሪያችን በቀውስና በረብሻ ተሞልቷል የሚለውን እንዴት አልኩት ለማለት እንግዲህ አንድን ችግር ችግሩን ችግር ነው ብለህ ችግሩ ራሱ ወደ እንትን ይመራሃል፣ ወደ መፍትሄ። ችግሩ ራሱ በደንብ ችግርነቱ ሲታወቅ ወደ መፍትሄ ይመራሃል እና ይሄን ችግር በሚገባ ስናየው አሁን በሌላው ዓለም ላይ ያለው የእርስ በርስና የማህበረሰብ ግንኙነቶች በአንጻራዊ መልክ ጤናማ ናቸው። ለምሳሌ አንድ አሜሪካዊ በአሜሪካ ሉዓላዊነት፣ በአሜሪካ ጥቅም፣ በአሜሪካ ፍላጎት ላይ አይደራደርም። ስለዚህ የእርስ በርስ ግንኙነታቸው የማህበረሰብ ግንኙነታቸው በአንጻራዊነት ጤናማ ነው ለማለት እንችላለን። በመካከላቸው ችግር የለም ማለት አይደለም። ግን በዋና ዋና ፍላጎቶቻቸው ላይ ተመስርተው የተሰባሰበ ጤናማ የሆነ ማህበረሰብ አላቸው ማለት ነው። ወደኛ ይሄንን ስናመጣ ደግሞ በመሰረታዊ ነገሮቻችን ለምሳሌ የጋራ የህይወት ግብ ይኖረናል አይደል? ወይም ደግሞ ተመሳሳይ የጋራ ፍላጎቶች አሉን ሰው በመሆናችን ብቻ። ለምሳሌ አሁን እኔም ማሜም ታሜም ሶስታችንም አንድ የሚያደርገን የጋራ ግብ ቢቻለን ሶስታችንም ተቀራራቢ የሆነ የህይወት ደስታ ቢኖረን ደስ ይለናል። ሁሉ ነገራችን ስነ ልቦናዊ ደህንነታችን ተሟልቶ አካላዊ ደህንነታችን ተረጋግጦ ይሄ የጋራ ግባችን ነው ወይም የጋራ የህይወት አላማችን ሊባል ይችላል። እና በዚህ መልኩ በዚህኛው level ራሱ አለመግባባታችን ለምን የአንደኛው ማልቀስ ለአንደኛው ሳቅ ወይም የአንደኛው ማዘን ለአንደኛው ደስታ መሆኑ የእርስ በርስ ግንኙነታችን የተቃወሰ ነው፣ የተረበሸ ነው ለማለት ያስደፍራል። በእርግጥ ሁሉም ማህበረሰብ ተመሳሳይ የሆነ የእርስ በርስ ግንኙነት ወይም ፍጹም የሆነ የእርስ በርስ ግንኙነት የለውም። ግን እንዳልነው እንደ ሀገር በሚለው ጥላ ስር ተመሳሳይ የህይወት ግብ ይዞ በመሰባሰብ በዛ የህይወት ግብ ስር ጥቃቅን ልዩነቶችን በማቻቻል የሚኖር ነው። ከዛ አንጻር ስናይ እኛ fail አድርገናል ወይም ታመናል ወይም በህመም ደረጃ ውስጥ ነው ያለው የእርስ በርስ ግንኙነታችን ብዬ ለማለት እደፍራለሁ።
ግን ሂዊ እዚህ ጋር ልክ ነሽ፣ ጥሩ ነገር አንስተሻል። ይሄ አሁን ያለንበት cause ምክንያት ሊሆን አይችልም። አንደኛ እንደ political science ስትመለከችው በ political science ወይም ደግሞ ጂኦፖለቲክሱ ላይ ጂኦፖለቲክስ አለ፣ የመልክዓ ምድር ፖለቲካ የሚባለው ማለት ነው። የተቀመጥንበት ቦታ ላይ ያለንበት ስትራቴጂ የሆነ ቦታ ላይ ነው። አንድ ሌላኛው ትልቁ የኛ የችግሮቻችን ትልቁ ምንጭ አንድ አባይ ነው፣ ወንዙ ነው። ከዘመን ወደ ኋላ ታሪካችንም ስንመለከተው ብዙ ጊዜ የሚያፋጨንም የጦርነት ምክንያቶቻችንም አባይ ነው። ምክንያቱም በአባይ ላይ ለምተን የራሳችንን የሆነ እድገት እንዳይኖረን በተለያየ ጊዜ የሚደርሱብን ጫናዎች መረጃዎች ያሳያሉ ማለት ነው፣ ወደ ኋላ ታሪኮቻችን ስናመጣው። ግን ይህን እኔ ምን አስባለሁና ይህን እንድታብራሪልኝ ብዬ ነው። እነሱ ዓለምን የሚቆጣጠሩበት ሶስት መንገዶች አላቸው። Ideological፣ culture እና ኢኮኖሚውን ማለት ነው። ይሄ ideological እሳቤውን የሰዎችን ideological እሳቤ ይቀይሩታል። ለምሳሌ ከቀዝቃዛው ጦርነት በኋላ የአንድ ሀገር የበላይነት ነው ወጥቶ የመጣው፣ super power ኡ ማለት unipolarism ወይም ደግሞ የአንድ የአሜሪካ የበላይነት ነው የመጣው የቀዝቃዛው ጦርነት እንትን ካለ በኋላ። እና በዓለም ላይ ጠቅላላ ይካሄድ የነበረው የአሜሪካ የበላይነት ነበር። አሁን አሁን የምናየው ነገር ያው ቻይና መነሳቷ ያ እኛ ሀገርም ላይ ያለው ቅድም እንዳልነው የሁለቱ ሀገሮች የበላይነት ፍጥጫ ነው ትልቁ ችግር። እና እነሱ በስነ ልቦናችን ላይ የሰሩት ነገር የለም ብለሽ ታምኛለሽ? የኛ አንደኛው ትምህርታችን ላይ አስተሳሰባችን ላይ የጫኑብን ትምህርታችን ራሱ ቢፈተሽ እነሱን እነሱን እንድንሸት እነሱን እነሱን እንድናወራ አላደረጉብንም፣ ይህን ስነ ልቦና አልሰሩብንም ብለሽ ታስቢያለሽ?
በመጀመሪያ ደረጃ ችግሮቻችንን በሚገባ ለማስቀመጥ እነሱ የሚለውን እንተውና እኛ ብለን እንጀምር። ለምን ሁሉም ነገር ከኛ ነው መጀመር ያለበት። ስለዚህ እኛን ወይም እኛነታችን በራሳችን ላይ ምን ችግር ፈጠረ የሚለውን ስናየው ማህበረሰብ በአንድ ሀገር ጥላ ስር ሲሰባሰብ በብዙ መልኩ ነው መስተጋብሩን የሚፈጥረው። አንደኛ ፖለቲካ አንዱ ነው። ፖለቲካ ማለት የህዝብ አስተዳደር ነውና ግን ፖለቲካ ብቻውን ሀገር አይመራም፣ ወይም የፖለቲካ አስተሳሰብ ብቻውን ሀገር አይመራም። ማህበረሰባዊ መስተጋብሮች ደግሞ አሉ። ኢኮኖሚያዊ ትስስሮች ደግሞ አሉ። የአንድ ሀገር ህዝብ የሚሰባሰበው በአንድ ሀገር ስር አንደኛ በፖለቲካዊ አስተዳደር ስር ነው። ሁለተኛ በኢኮኖሚያዊ ትስስሮች በኢኮኖሚያዊ መጠቃቀም ስር ነው። ሶስተኛ በማህበረሰባዊ መስተጋብር ትስስር ስር ነው። በተለይ አሁን የኛ የኢትዮጵያ ማህበረሰብ ስታየው በስፋት በማህበረሰባዊ ትስስሮች ነው የኛ መስተጋብር የጠንካራ part ኡ ያ ነው። ማህበረሰባዊ ትስስራችን ነው ጎልቶ የሚታየው ከኢኮኖሚና ከፖለቲካው ይልቅ። ነገር ግን እኛ more of እያተኮርን ያለነው ወይም ደግሞ ረጅሙን ሰፊውን ጊዜያችንን እየወሰድን ያለነው ፖለቲካዊ ትስስራችን ላይ ነው። እና ያ ደግሞ ምንድን ነው ሌላኛውን ትስስራችንን ቸል እንድንለው አድርጎናል። ስነ ልቦናዊ ትስስራችንን ቸል እንድንለው አድርጎናል። ግን አሁን አብዛኛውን ወደ ገጠር ብትሄድ ወደ ወጣ ብትል ራሱ ከፖለቲካ አስተዳደር ውጪ ወይም ከፖሊስ ከምን ውጪ ዝም ብሎ በማህበረሰባዊ መስተጋብር የሚኖሩ በርካታ የማህበረሰብ ክፍሎች አሉ። እና የኛ አሁን ይሄ በፖለቲካው ዘርፉ የሚመጣው ነገር ምንድን ነው እያደረገ ያለው?
ያኛውን ማህበረሰባዊ መስተጋብራችንን ቸል እንድንለውና ስነ ልቦናዊ አንድነታችንን ችላ እንድንለውና እሱኛውን part እሱኛውን ዘርፍ መበጣጠስ ላይ ነው ያለው። እሱኛውን ዘርፍ እየበጣጠሰ እያለ ነው። እና more አሁን የውጭ ጣልቃ ገብነት የሚከናወነው ወይም የሚመጣው በስፋት በእንትናችን ላይ ነው፣ በፖለቲካ አስተዳደራችን ላይ ነው፣ በርዕዮተ ዓለማችን ላይ ነው። ግን እኛን ደግሞ እያፈረሰ ያለው ከዛ ጋር ተከትሎ መጥቶ እዚህ እርስ በርስ በማህበረሰብ ግንኙነታችን ውስጥ የሚጠላው ጥላ ነው። ለምሳሌ የርዕዮተ ዓለማችን አሁን እንግዲህ shift አድርገናል ወደ ኒዮ ሊበራሊዝም አይደል?
እኛ ሀገር ገና አልታወቀ።
አለየለትም።
አለየለትም። እና የርዕዮተ ዓለም ግን የፖለቲካ አደረጃጀታችን ሁለት አይነት የሚታይ የፖለቲካ አደረጃጀት አለ። ለምሳሌ አንዱ በብሔር ማንነት ላይና ሌላኛው በዜጋ አይደል?
ግለሰብ።
አዎ። እና አሁን ይሄ ሁለቱ አደረጃጀት ጋር ሳንደርስ በፊት ሰዎች የእርስ በርስ መስተጋብር አለን። ግን እነዚህ ሁለቱን አደረጃጀቶች ይዘን ለመሄድ በምናደርገው ሂደት ውስጥ ወይም ይሄኛው ይሻለናል ያኛው ይሻለናል በምንለው ሂደት ውስጥ ስለማንነጋገር፣ ስለማንደማመጥ፣ ስለማንከባበር ሌላኛውን ዋነኛውን ያስተሳሰረንን መስተጋብር እየበጣጠስ ነው እና ወደዛ ከመሄዳችን በፊት፣ ወደ ፖለቲካው ወደ ideology ፍለጋም ከመሄዳችን በፊት፣ ወደ ፍልስፍና ፍለጋም ከመሄዳችን በፊት የነበረንን ያለንን ያኖረንን የእርስ በርስ መስተጋብር ውጤት የሆነውን ማህበረሰባዊ ግንኙነታችንን መጠበቅ፣ ማጠንከርና እሱ ላይ ተመስርተን ደግሞ በመነጋገር በመወያየት ችግሮቻችንን በድርድር በመፍታት የፖለቲካ አቋሞችንም የሌሎች አቋሞችንም መመስረት እንችላለን።
እያነሳሽ ያልሻቸው ሀሳቦች በተለይ ደግሞ ቀደም ሲል እንዳልሽው ስልጣኔ መሰልጠን ማለት መሰይጠን ማለት አይደለም። መሰልጠን ማለት መሻገር ነው። ተሻጋሪ የሆኑ ሀሳቦች አባቶች ያቆዩልን ሀሳቦች ነበሩ ለማለት የሚያስችለን አባቶች ጦርነት ብቻ አይደለም አውርሰውን ሄዱት፣ የተሻለ ሌላም አማራጭ መንገዶች እንዳሉ ጭምር በጣም በርካታ የኛ የሆኑ መገለጫዎች አሉ። ሁልጊዜ ምንድን ነው ይሄ አንዳንድ ሰው በየቴሌቪዥን መስኮቱ፣ በየጋዜጣው፣ በየመጽሔቱ እንደገና ደግሞ እንደገና በየሚዲያ ተቋማቱ ላይ እየወጡ የሚናገሩ ሰዎች አሉና ተግባራዊነት ላይ ምንም ተጨባጭነት የሌላቸው። ምክንያቱም አባቶች በተግባር ነው ያሳዩ፣ በተግባር አገራቸውን አቆይተው ታሪክ ሰርተው አሳይተውናልና ይሄኛው ትውልድ በጣም በርካታ ነገር የተጣለበት ይመስለኛል። ከዚህ አንጻር እንዳልሽው የዚህ ማህበራዊ ቀውስን በተመለከተ፣ ማህበራዊ መስተጋብሮቻችን በተመለከተ፣ ፖለቲካውን የሚዘውረውን በተመለከተ፣ የፖለቲካው አውድም ጭምር አንዱ ለማህበራዊ ቀውሳችን ትልቁ ስፍራ ስለሚይዝ ማለት ነውና በየጊዜው የሚመጡ እዚህና እዛ መተናኮሶች አንድ ጊዜ አስታውሳለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ በተመረጡ አሜን ይሄ ከለውጡ በኋላ ማለቴ ነው ወደ ደቡብ ክልል ሄደው ነበርና ደቡብ ክልል ላይ አንድ ንግግር እያደረጉ እዚህ ስንደፍን እዛ ይቀደዳል ይሉ ነበረ። ጋምቤላ ስንደፍን ቤኒሻንጉል ይቀደዳል፣ እንደገና እሱን ለመድፈን እንሄዳለን፣ ከዛ ሶማሊያ ላይ ይቀደዳል፣ እንደገና እሱን ለመድፈን ስንሄድ ደቡብ ላይ ይቀደዳል እያሉ እያወሩ ነበርና በጣም በርካታ መሰራት ያለባቸው ቤት ስራዎች አሉ። ለዚህ ሁሉ ግን እንዳልሽው ማህበራዊ መስተጋብራችን ትላንትናችን በጣም ጠንካራ ስለነበረ ትላንትናችን ላይ ባለመስራታችን ምክንያት ሁልጊዜ ቅድም ታሜ ካነሳው ሀሳብ ጋር ጠቅልል አድርገሽ እንድትመልሹ ብዬ ነው። ሁልጊዜ የምናያቸው ነገሮች በሙሉ ያው ምዕራባውያን የእነሱ እንድንሆን ሰርተውናል፣ ግን እነሱ ላይ ማላከክ በቂ ምክንያት አይደለም። ሁልጊዜ እነሱንም መውቀስ በቂ ምክንያት አይደለም። እኛ የቤት ስራችንን ሳንሰራ እንዳልኩሽ ነው፣ ቴሌቪዥን ላይ ወጥተን የእነሱን doctrine ብቻ ብቅ ብለን ተናግረን ቤት ስንመለስ ሌላ ሰው ነን። ሬዲዮ ላይ እንመጣለን፣ እንናገራለን፣ ስንመለስ ሌላ ሰው ነን። የተግባር ሰዎች አይደለንም። በጣም ብዙ ነገሮቻችን በአስመሳይነት ወይንም shrewd በምትዩ እምነት አልባ የሆኑ ሰዎች የሚያደርጓቸው ባህሪዎች ነው እንደዚህ አይነት ባህሪና ከዛ አንጻር እንግዲህ ማህበረሰቡን በተወሰነ መልኩ እይታ ያለሽ ይመስለኛል። እነሱ ነገሮች ላይ ብናወራ ደስ ይለኛል።
እሺ፣ ማለት እንትን ግልጽ
አሁን ትላንትና፣ I mean ትላንትናችን ላይ በጣም ብዙ የተሰሩ ነገሮች አሉ፣ በጎ በጎ ነገሮች። እነሱን ማስቀጠል ያቃተን ለምንድን ነው እንደ ማህበረሰብ?
አዎ፣ ማለት እኛ አሁን አንደኛ ነገር ችግሮችን ካሉበት መጠን በላይ በጣም አግዝፎ የማየት ችግር አለብን። ለምሳሌ አሁን እኛ እያለፍን ያለውን ሁኔታ የትኛውም የዓለም ክፍል አልፎታል። እንዲያውም ከዚህ በከፋ መልኩ ነው ያለፈው ሌላው የዓለም ክፍል። ለምሳሌ አሁን የአረቡን ዓለም ክፍል ብናየው የአረቡ ዓለም ነቢዩ መሐመድ ከመነሳታቸው በፊት እጅግ በጣም በጎሳ የተከፋፈለ፣ በመገዳደል የሚታወቅ ነው እና ከነቢዩ መነሳት በኋላ ግን ምንድን የሆነው? ማህበረሰቡን አንድ አድርጎ እንደገና መስራት የሚችል አይነት ሁኔታ ተፈጠረና የአረቡ ዓለም ተረጋግቶ ከራሱም አልፎ ወደ ሌሎች አገሮች ራሱን ያረጋጋውን አስተምሮት ለሌሎች ዓለምም አበርክቶ እስከ ዛሬ ድረስ የአረቡ ዓለም የተረጋጋ ካለው ሁኔታ አንጻር ማለት ነው የተረጋጋ የበለጸገ መሆን ችሏል። እና ወደ ሮማውያንም ስንሄድ በቅድመ ክርስቶስ እንዲሁ በጣም በጣዖት አምልኮ በመገዳደል በእንዲህ የነበሩ ናቸው እና የክርስቶስ መምጣት የክርስቶስ መወለድ ያንን order እንደገና order አድርጎታል። ስርዓት አስይዞት አሁን ዓለም የተሻለ ሁኔታ ላይ እንድትሆን አድርጎታል። ወደዚህ ደግሞ ወደ ቅርቡ ደግሞ ስንመጣ እንዲሁ ሌሎች ለምሳሌ አሁን ጀርመን ዛሬ የያዘችውን ቅርጽ ከመያዟ በፊት ከፍት በጣም በቃ ጀርመኖች እንዲያውም ይጠፋሉ ተብሎ ሁሉ እስከሚፈራ ድረስ ነው እርስ በርስ ታላቋን ጀርመን ያኔም እንዲሁ በእንትን የተከፋፈሉ ነበሩ እና ታላቋን ጀርመን መመስረት በሚለው idea ስር ፈረንሳዮችም እንደዛ፣ አሜሪካኖች፣ even አሜሪካኖች ራሱ በጣም እስከ ሚሊዮን ሊደርስ የሚችል ለ4 ዓመታት የቆየ የእርስ በርስ ጦርነት አድርገው ነው የዛሬው ሁኔታ ላይ የደረሱት። ምንድን ነው አሁን የእነሱንና የእኛን የለየው? አንደኛ ችግሩን በግልጽ ማስቀመጥ፣ ችግሩን ወደ ሌላ ማላከክ፣ ችግሩን ከመንገር ከመጠቆም ይልቅ ምዕራባውያን ናቸው፣ የእንትን ፖለቲካ ነው፣ እንትና ነው፣ ግለሰቦች ላይ ችግሮችን ማንጠልጠል። ግለሰቦች በአንድ ሀገር ውስጥ ይመጣሉ፣ ይሄዳሉ። ግለሰቦች ማህበረሰብ እንዲቀጥል የራሳቸውን ሚና የራሳቸውን አስተዋጽኦ አድርገው ያልፋሉ እንጂ በእርግጥ ግለሰቦች በበጎ የአንድን ሀገር ገጽታ ሊለውጡ ይችላሉ። ነገር ግን ግለሰቦች የችግሮች መነሻም መድረሻም ሊሆኑ አይችሉም እና ችግሮቻችንን በደንብ መፍትሄ የሚገኘው ከችግሮቹ መሀል ስለሆነ ችግሮቻችንን point by point፣ ነጥብ በነጥብ ያለምንም ማድበስበስ ማስቀመጥ ብንችል ወደ መፍትሄው እንሄዳለን። እንዲያውም እዚህ ላይ ብሩህ የሆነ አእምሮ ያለን ይመስለኛል። እንግዲህ ኢትዮጵያውያን መመካት አይሆንብኝ እንጂ ከተመካንም ያው በእግዚአብሔር እንመካና በፈጠረን ብሩህ የሆኑ አእምሮ አለን ብዬ ነው ማስበው እኔ። ይሄን ስል ግን ያለ ምክንያት አይደለም። ለምሳሌ እኛ ነጻ ህዝቦች ነን፣ በቅኝ ግዛት አልተያዝንም። ይህ ማለት ግን ዜጎቻችን በባርነት አልተሸጡም ማለት አይደለም። በርካታ ዜጎቻችን በባርነት ተላልፎ ተሽጠዋል። ግን ያንን አሰቃቂውን የባርነት ቀንበር ሰብረው ሌላ ዓለማት ላይ ሌላ ሀገራት ላይ ሄደው መሪ መሆን የቻሉ፣ አንድን ሀገር መምራት የቻሉ፣ እንደገና ይሄንን አሰቃቂ የባርነት ቀንበር ሰብረው በአንድ የእምነት ተቋም ውስጥ፣ ቢላልን ታውቀዋለህ፣ ያው ለአንተ ልተው፣ ውስጥ ያንን እስከ መምራት የደረሱ፣ እንደገና በባርነት ተሽጣ ሄዳ ልዕልት ሆና ቤተ መንግስት መግባት የቻለች ቢሊሌን ታውቃታለህ። እነዚህ ሁሉ እንደገና ልዑል አለማየሁን ታውቃለህ። በአንድ በዘረኝነት ባበደ ቤተ መንግስት ውስጥ ልዑል ተብሎ ተሽሞንሙኖ ማደግ የቻለ ልዑል ያለን እና እንደዚህ አይነት ጸጋና ሞገስን ተሰጥቶናል። ስለዚህ ከችግሮቻችን ውስጥ መፍትሄ ማግኘት አያቅተንም ብዬ ነው ማስበው። ዋናው ግን መፈለጋችን፣ እውነት እንፈልጋለን ወይ? ከፈለግንና ከሻትን መሆን ያለበት ነገር መሆን ካለበት ይሆናል። እና ትልቁ ችግራችን እኛ ነገሩን በጣም አግዝፎና አተልቀን ስናይ ያስፈራናል። በቃ የችግሩ መቆለል፣ የችግሩ እየተንከባለለ መምጣት በጣም ከመቆለሉ የተነሳ ተራራ ይመስል ይገዝፍና እኛ ከስር አንሰን እንታያለን። ችግሩ ደግሞ ፋታ አይሰጠንም፣ በየቀኑ ይደቋቁሰናል። ችግሩ በደቋቆሰን መጠን የኛ አቅም እያነሰ የችግራችን ጡንቻ እየበረታ ነው እንጂ ችግሩን የሆነ ቦታ ላይ ነካ ብናረገው ችግሩ መፈራረሱ አይቀርም። የኔ እምነት እንደዛ ነው።
እሺ።
እሺ፣ እዚህ ላይ ወደ ኋላ ልመልስሽና ሰውነት የሚለው ላይ ላንሳልሽ። ሰው ማለት ምንድን ነው? ማለት ሰው ስንል እንዴት ነው ሰውን የምንገልጸው? የሰው ስነ ልቦና ማለት አሁን ስንመለከት ሰው መልካምም ነው። ሰው ደግሞ ስናየው በእነዚህ እኛ በምናውቀው በቅርብ ጊዜያት እንኳን ሰውን ሰቅሎ አደባባይ ላይ ገሎ ዘቅዝቆ ሲሰቅል፣ ሰውን በአደባባይ ላይ በላስቲክ ሲያቃጥል፣ እኛው ሀገር ላይ ታሪክ አለን፣ ሃይማኖት አለን፣ እግዚአብሔርን እንፈራለን፣ ጥሩ ነገር አለን የምንለው ማህበረሰብ ውስጥ በጣም የከበደ ጭካኔ አይተናል። ይኸው ሰሞኑን አይተናል። በዚህ በጦርነት ውስጥ በአባት ፊት ልጆች ሲደፈሩ፣ በእናት ፊት ልጆች፣ እናት በልጆቿ ፊት ስትደፈር፣ እነዚህ እና ሰውነትን እንዴት ግለጭ እስቲ ሰው የሚለውን እንድትገልጭልኝ ፈልጌ ነው።
እሺ ታሚ፣ በመጀመሪያ ደረጃ አንድን አተያይ ወይም perspective ወይም እይታ ስንለው በየትኛውም የማህበራዊ ዘርፍም ሆነ በየትኛውም ዘርፍ አንድ እይታ ሲኖረን ወይም ለመፍትሄ የሚሆን እይታ ስንፈልግ ከአጠቃላዩ ነው መጀመር ያለብን። ከአጠቃላዩ ነው ወደ specific የምንመጣው እንጂ ነጠላ ጉዳዮችን ወይም specific ጉዳዮችን ወይም አንድ episode፣ አንድ ድርጊት፣ አንድ ክንውን ይዘን ወደ አጠቃላዩ መምራት እጅግ በጣም አደገኛ ነው፣ ወደ መፍትሄ የማያመጣ ነው። እና ለምሳሌ ሰውን ዘቅዝቆ መግደል specific ነው፣ ግን ወደዚህ የመራን አጠቃላዩ መንገድ ነው ማየት ያለብን እንጂ እያንዳንዷን ድርጊት ውስጥ የምንገባ ከሆነ አንወጣው። ለምን ግለሰቦች እኛ 100 ሚሊዮን ነን አይደል? 100 ሚሊዮን ባህሪ ነው ያለን። ፍላጎታችን እንትናችን የአመለካከት ልዩነታችን በቁጥራችን ልክ ነው። ግን እዚህ ጋር ከችግሮቻችን ለመውጣት ምንድን ነው ማድረግ ያለብን? ማሰባሰብ መቻል፣ ወደ አጠቃላዩ ማምጣት መቻል ነው ያለብን። እና ከዚህ ነው የምጀምረው፣ ከአጠቃላዩ ነው የምጀምረው። እና ከአጠቃላዩ ስጀምር ሰው ማለት ያው ሰው ሰብአዊ ፍጡር በሃይማኖትም በየትኛው መንገድ ብዙ ትንታኔዎች አሉ። እነዛ ዞሮ ዞሮ አይጋጩም። ምናልባት ይጋጭ የነበረው በአሁኑ ሰዓት ያ perspective ያ አመለካከት እየቀረ ነው። ሰው ምናምን እንስሳ ነው የሚለው እሱ already እየወጣ ያለ እንትን ነው፣ እየወጣ ያለ እንትን ነው። ከእንስሳ ሊመደብ ሰው ማሰብ የሚችል እንስሳ ነው የሚል አስተምሮት ነበረ። ያ ተቀባይነት እያጣ ከአስተምሮት ውስጥ እየወጣ ያለ እንትን ነው። ያን እኔም አልቀበለውም። ግን ሰው ምንድን ነው? አንደኛ ማህበራዊ ፍጡር ነው። ሰው ማለት ምን ማለት ነው? ይሄ ለምሳሌ አንድ ህፃን ልጅ ዛሬ ተወልዶ ምናልባት እናቱ ካልረዳችው ካላገዘችው ጡት ላይጠባ ይችላል። እና ሌሎች ፍጥረታትን ግን ብናይ ላሞች ሲወልዱ ነው አይቻለሁ። እና ወዲያው ነው ለመቆም ይቆማሉ፣ ይንቀሳቀሱና ይቆማሉ። ከዛ ለመጥባት ይሞክራሉ። ህፃን ልጅ ግን እንደዛ አይነት አቅም የለውም። ያን አቅም ከየት ነው የሚያገኘው ስንል ከሰዎች ነው፣ ከእናቱ ነው። ወይም የሆነ ሰው ጡት እንኳን የሚጠባው የሆነ ሰው አስደግፎት ነው። በቃ እርዳታ የሆነ ተደግፎ ነው የሚኖረው ሰው። ማህበራዊነት ማለት ይሄ ነው፣ መደገፍ፣ መስጠት፣ መቀበል ነው። በዛ ሰዓት ህፃኑ ምን እየሰጠ ነው? ለአካባቢው ላለው ህይወትን እየሰጠ ነው። አዲስ ተስፋን አዲስ ልብን ነው ይዞ የመጣው። እናትየው ደግሞ ለህፃኑ ምን እየሰጠች ነው? ህፃኑ የሚኖርበትን እየተደጋገፉ ነው ማለት ነው። ማህበራዊነት እዛ ጋ ነው የሚጀምረው። እና ሰው ከዛ በኋላ በሂደት ከቤተሰብ፣ ከአካባቢ፣ ከማህበረሰብ በሚያገኘው በመማር በተለያየ መንገድ ከሚያገኘው ነው ሰው ሙሉ እየሆነ የሚመጣውና ሰው ማህበራዊ ፍጡር ነው። ሰው ሰብአዊ ፍጡር ነው ስንል ደግሞ ምንድን ነው? ሰብአዊ ቀለማቶች አሉ። ለምሳሌ የሰው ሰብአዊ ቀለም የሚጀምረው በመወደድ በመውደድ መወደድ ላይ ነው። አንድ ህፃን ልጅ የመጀመሪያ ሰብአዊ ስሜቱን ማጣጣም የሚጀምረው በእናቱ እቅፍ ውስጥ ነው። ያንን መውደድ መወደድ ፍቅር የምንለው ማለት ነው። ከዛ በኋላ እያደገ ሲሄድ ሌሎች ሰብአዊ ቀለማትን ይቅር ባይነትን እየተማረ አሁን የእናቱን ጡት ሲጠባ የእናቱን ጡት ቢነክሰው እናትየው ጡቱን አትሰጠውም። ስለዚህ ያ punishment ነው ለልጁ። አሀ እናቴን ጡት መንከስ የለብኝም ብሎ ያንን ሲያቆም እናቱ ደግሞ ይቅር ባይ ሆና ጡቱን ትሰጠው። ይቅር ባይነትን እየለመደ እየተማረ እየተማረ ይመጣል ማለት ነው። እና ሰው ካለነዚህ ሰብአዊ ቀለማት ውጭ ሰው ሊሆን አይችልም። አንድ ሰው ፍቅር ከሌለው፣ ይቅር ባይነት ከሌለው፣ መስጠትን ከሌለው የሰውነት አካሉ እየጎደለ ነው ማለት ነው። ሰውነት ማለት ሰው ወደ ሰው የማደግ ንጥረ ነገሩ እየጎደለበት ነው ማለት ነው። ወደ ሰውነት ሰው ወደ ሰውነት ነው የሚያድገው። ሰው ሆኖ ይወለድና ወደ ሰውነት ነው የሚያድገውና ሰው እነዚህን ነው። ሰው መንፈሳዊ ፍጡር ነው ስንል መንፈሳዊ ፍጡርነቱ ምንድን ነው? ዓለም አቀፋዊ ነው። ዓለም አቀፋዊ ያደርገዋል። ለምሳሌ እኔ ኢትዮጵያ ውስጥ የተወለድኩት እኔና አንድ ሌላ ሀገር አሜሪካ ወይም የሆነ ሀገር የተወለደ ሰው በሆነ ጉዳይ ላይ ሳንነጋገር እንግባባለን። ለምሳሌ ፍቅር የሆነ በፍቅር መልክ እያየሁት እንደሆነ ሳላወራለት ይገባዋል አንድ ሰው። ወይም ደግሞ ይቅር ባይነት የሆነ ያለኝን መንፈስ ሳላወራ ይረዳዋል። ያ ማለት ምንድን ነው? ሰው ዓለም አቀፋዊ ፍጡር ነው ማለት ነው። ስለዚህ ሰው በብዙ መልኩ define ሊደረግ ይችላል እና ሰው define በተደረገው መጠን ወደ ሰው define ባደረገው መጠን ወደ የሚጠበቅበት የሰውነት ልክ ያድጋል ማለት ነው።
የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ጣቢያው አዋሽ 90.7 ነው። ታምራት ህይወት አበራ መሐመድ እዚህ ስቱዲዮ አለን። አብርሽ ደግሞ ቴክኒኩን እየተቆጣጠረ ይገኛል። የእናንተን ስልክ በቀጥታ ስልክ መስመር የምትገቡበት ሰዓት ላይ ከአብርሽ ጋር ተነጋግራችሁ ወደ እኛ ያሳልፋችኋል። እያነሳን ያለነው ከዚህ ከታመመው አመለካከት፣ ከታመመው የማህበረሰብ ግንኙነት ጋር፣ ከዛ ደግሞ አሁን ያለችበት ሀገራችን ካለችበት ተጨባጭ ሁኔታ አንጻር ጦርነቱ በድል እንደሚጠናቀቅ ባለሙሉ ተስፋ ነን። ከዚህ ተስፋ ጋር ተያይዞ ግን ቀጣይ ምንድን ነው መሰራት ያለበት የሚለው ነገር ላይ በደንብ ተደርጎ ከስነ ልቦና አንጻር ዝግጅት ያስፈልጋል። ድልንም ለማጣጣም ስነ ልቦናዊ ዝግጅት ያስፈልጋል። ሽንፈትንም ለማጣጣም ስነ ልቦናዊ ዝግጅት ያስፈልጋልና በዚሁ ሁለት ሀሳቦች ላይ በተለይ ይህን የታመመን የእርስ በርስና የማህበረሰብ ግንኙነትን በአስፈላጊው ጥናት ላይ ባለመታከሙና ላይታከም ቢችል ካለንበት የከፋ ምን ሊከሰት ይችላል? ይሄ ማለት ምን ማለት ነው? ወዴት ሊወስደን ይችላል አሁን ያለው ነገር ብለሽ ታስቢያለሽ?
ቅድም እንግዲህ ዋናው አጠቃላዩ ነገር ነው ብዬ ነበርና አጠቃላዩ ነገራችን የእርስ በርስ ግንኙነታችን፣ የማህበረሰብ ግንኙነታችን መታመሙ ነው። እና በታመመ ግንኙነት ላይ፣ በታመመ የእርስ በርስ ግንኙነት ላይ የምንጠብቀው በጎ ነገር ብዙም አይኖርም። ምክንያቱም በታመመ ግንኙነት ውስጥ ክፉ ሀሳብና ክፉ ድርጊት የግንኙነታችን መሰረት እየሆነ ይሄዳል። ነገር ግን መሆን የሚገባው የማህበረሰብ የእርስ በርስ ግንኙነት በሰብአዊ መሰረቶች ላይና በበጎ መንፈስ ላይ መሆን ሲገባው አንድ ማህበረሰብ የእርስ በርስ ግንኙነቱ ከታመመ የእርስ በርስ ግንኙነቱ በክፉ ሀሳብና በክፉ ድርጊት ላይ እየሆነ ይሄዳል። እና ክፉ ሀሳብና ክፉ ድርጊት ከፍተኛው የማህበረሰብ የህመም ምልክቶች ናቸው። እና አንድ ማህበረሰብ በክፉ ድርጊት በክፉ ሀሳብ ከታመመ ቅድም ያልካቸው ታሜ ያልካቸው ድርጊቶች፣ ሰው እንደዚህ መሆን፣ ሰው ብቻ ድርጊቶች ብለን እንላፋቸው ክፉ ድርጊቶች ይፈጠራሉ ማለት ነው። ለምን የዛ የታመመው ግንኙነት ውጤት ናቸው፣ እነዛ ውጤት ናቸው። እና ይሄ ውጤት እየተባባሰ አሁን አሁን ምን ጋር እየደረሰ ነው? እዚህ የታመመ ሁኔታ ውስጥ ለረጅም ጊዜ ከመቆየታችን የተነሳ የእርስ በርስ ግንኙነታችን ተባብሶ መጠነ ብዙ ዘርፈ ብዙ የነበረውን ማህበራዊ ትስስሮቻችንን እየበጣጠሰ፣ ትስስሮቻ እየበታተነ፣ ጠንካራውንና ታላቁን ማህበረሰብ ምንም አይነት ስሜታዊ ትስስር ወደሌለው፣ ምንም አይነት የህይወት አንድ ዓላማ ወደሌለው፣ ምንም አይነት የጋራ መነሳሳት የሌለው፣ አንድ አይነት ሙሉነት ወደሌለው የግለሰቦች ስብስብነት ዝቅ እያደረገው ነው። ማህበረሰብ ታላቁን ማህበረሰብ ወደ ግለሰብ ስብስብነት ዝቅ እያደረገ ነው። እዚህ ላይ ለምሳሌ ምሳሌ ማንሳት እንችላለን። ሶሪያ ወይም በቅርብ የፈረሰችው ሶሪያ ነው። ሶሪያ ፈረሰች ስንል ምን ማለታችን ነው? በእርግጥ ሶሪያውያን ሶሪያ ፈረሰች ስንል አንድ የሆነ ማዕከላዊ የሆነ ጠንካራ አስተዳደር አጣች ማለት ሊሆን ይችላል። ግን ያ ማለት ብቻ አይደለም። ወይም ሶሪያ ፈረሰች ስንል ሶሪያ የምትባለዋ ገጸ ምድር ከዓለም ካርታ ተነስታ የሆነ ውቅያኖስ ውስጥ ገባች ማለት አይደለም። ወይም ሶሪያ ፈረሰች ስንል ሶሪያዋን በሙሉ ተሰደዱ ማለት አይደለም። ከፊል ተሰደዋል። በእርግጥ ግን እየኖሩ ያሉ አሉ። ግን ሶሪያ ፈረሰች ማለት ሶሪያውያን አንድ የህይወት ዓላማ ይዘው፣ አንድ የጋራ መነሳሳት ይዘው፣ ማህበረሰብ ሆነው በአንድ ጥላ ስር መጠለላቸው አቆሙ ወይም ያ ነገራቸው ተቋረጠ ማለት ነው። ያ አንድ ጥላ ምንድነው? ሀገር ነው። ስለዚህ አሁን እኛ ያለንበት ሁኔታ ወዴት ነው የሚመራን ብለን ስንል ነገሮች intervention ካልተደረጉ ወይም በፍጥነት ወደ መፍትሄ ማንገባ ከሆነ ይሄ ነገር እየቆየ ምን ይሆናል? በአንድ ዓላማ ስር፣ በአንድ የህይወት የጋራ መነሳሳት ስር አልተጠለልንም ማለት ነው እንጂ ኢትዮጵያ የትም አትሄድም። ኢትዮጵያ ማለት ምንም አትሆንም። መሬቷ እንዳለ ነው የሚሆነው። ግን እኛ ኢትዮጵያ በምትለው ሀገር ስር አንድ የጋራ ዓላማ እያጣን እንሄዳለን ማለት ነው። አንድ የህይወት መነሳሳት፣ አንድ ግብ። ያ ግብ ብልጽግና ሊኖር ይችላል፣ ብልጽግና መበልጸግ ሊሆን ይችላል፣ መኖርም ሊሆን ይችላል። ከመበልጸግ በፊት መኖር ነው እና መኖርም ሊሆን ይችላል። ብዙ ያው ሌሎች ሁሉም ሀገር የራሱ የሆነ የህይወት ዓላማ አለው። አሜሪካውያኖች አሁን የዓለም የበላይ የመሆን ነው ዓላማቸው። ምናልባት ኢትዮጵያውያን ያን የመሆን ፍላጎት የለንም። እኩል ከሆን ይበቃናል ብዬ ነው ማስበው። ግን እዚህ ጋር አንድ የጋራ የምንለው ነገር ላይኖረን ይችላል በሂደት። ያ ነው ሀገር መፍረስ፣ ማህበረሰብ መፍረስ ማለት። አሁን ወደ ባቢሎን ወደ ቆየው ስንሄድ ባቢሎን ምንድን ነው? ባቢሎን የምትባል ቦታ እኮ ዛሬም አለች፣ የትም አልሄደችም። ግን ባቢሎናውያን በባቢሎን ስር የባቢሎን እንትን የሆኑ ሰዎች የሉም። ስለዚህ ያንን አንድ የሚያደርገንን ወደ አንድ እንትን የሚመራንን መንገድ ካሁኑ መፈለግ ወይም ሌላው ችግሮቻችን እንዳሉ ሆኖ ማለት ነው። እዛ ችግሮቻችን እንዳሉ ሆኖ ባለን ችግር ላይ የጋራ የህይወት ዓላማ በቃ እንደ አንድ ማህበረሰብ በአንድ ጥላ ስር መጠለል በሚለው ተስማምተን ብንጀምር ነገሮች የሆነ ግማሽ መፍትሄ ይሆናሉ የሚል እምነት አለኝ።
መታከም የማይችል ችግር ውስጥ ነው ያለ ነው ብለሽ ታስቢያለሽ?
አላስብም።
ምክንያት አለሽ?
አለኝ። ለምሳሌ እኛ በቅርቡ የፈታናቸው ብዬ ማስባቸው ችግሮች አሉ። ማሚ ምናልባት ይህንን ነገር ትረዳኛለህ። 2004 ከዛ በፊትም ለእስልምና እምነት ተከታዮች ብዙ ምቹ ያልሆኑ ነገሮች ነበሩ። አሁንም ሙሉ ለሙሉ ምቹ ነው አይደለም፣ እሱን አንተ ነው የምትመልሰው። ግን አሁን በጣም የተሻለ ሁኔታ እንዳለ እገነዘባለሁ። ይሄንን እስቲ አንተ መልስልኝ።
የተወሰኑ የመፍትሄ ሀሳቦች የተሰጡ አሉ።
ይሄ ፖለቲካውና የሃይማኖት ተቋማቶች ላይ ያለው በፖለቲካ ሳይንስ ውስጥ እንግዲህ ሃይማኖት ፖለቲካ ላይ ጥገኛ ይሆናል መሪ ስለሆነ ማለት ነው። እምነት ግን በፖለቲካ ላይ ጥገኛ አይሆንም ይላል በ principle ደረጃ። አሁን ያለው የሀገራችን ተጨባጭ ሁኔታ ግን እንደዛ አይደለም። የሃይማኖት ተቋማቶች ፖለቲካው ላይ በጣም ጥገኛ ናቸው። ፖለቲከኞችም የሃይማኖት ተቋማቶች ላይ እጅግ በጣም ስር የሰደደ እጅ አላቸውና የሀገራችን በሁሉም እምነት ተቋም፣ በእስልምና ብቻ ሳይሆን በሁሉም እምነት ተቋም፣ እስልምና ላይ እንዳልሽው ከ2004 ጀምሮ የነበረው ነገር መሐመድ መባል ያሳስር ነበር፣ ያስገርፍ ነበር። ብዙ የተመሰቃቀሉ ነገሮች ነበሩ። ሁላችንም እናስታውሰዋለን ያንን movement ማለት ነው። ከዛ ከለውጡ በኋላ ደግሞ የመጡ የተወሰኑ መረጋጋቶች፣ እርቆች፣ ያው ይሄ አለባብሰው ቢያርሱ ባረም ይመለሱ አይነት ነገር ነው አሁንም እየሆነ ያለው እንጂ የጠራ ነገር አይደለም ያለው እንደ አጠቃላይ ማለት ነው።
አይ፣ የጠራ ነገር ሂደት ነው፣ በሂደት የሚመጣ
አዎ፣ መልስ ስላልሽኝ ነው እሱን የመለስኩት የማውቀው።
ገባኝ። አይ ተረዳው። ለምን አንተ ልክም ነህ፣ ጠርቷል ልትለኝ አይገባም። ያ ገና ሂደት ነው። ግን እኔ የሚታየኝ ነገር አለ የተለይ ለምሳሌ አሁን በሆነ ወቅት ላይ እኔ ጅማ ነበርኩኝ። ከእስልምና እምነት ጋር በጣም relation አለኝ ክርስቲያን በሆነም እና የሆኑ ስጋቶች ነበሩ፣ ማናቃቸው ስጋቶች። ግን እነዛ ስጋቶች አሁን ፈጽሞ ጉም ነው የበተናቸው። እነዛ ስጋቶች በዛን ወቅት ለእኛ ግልጽ አልነበሩም፣ አናቃቸውም። ግን እንሰጋለን እንዲህ ሊሆን ነው እንዲህ። እንዲያውም ያኔ የማህበራዊ ሚዲያው ስላልነበረ ነው እንጂ የስጋታችን መጠን more በጣም ይባባስ ነበረ። ግን ያ ነገር እንዲህ ፀሐይ የነካው ደመና ነው የሆነው። አሁን ሰላም ነው ማለት እችላለሁ። ሰላም ማለት ፍጹም የሆነ አንጻራዊ ሰላም በምድር ላይ አንጠብቅም፣ ምናልባት ላይ ካልሆነ። እና አሁን ለምሳሌ የእስልምናውን አንድ አነሳው። ሌላው ደግሞ እዚሁ አዲስ አበባ ውስጥ፣ እንግዲህ የአዲስ አበባ ሰው ይቅርታ ያርግልኝ፣ በአንድ ወቅት ላይ በሰፈር በመንደር በመቧደን የ19 ልጅ የ20 ልጅ እየተባሉ እንትን መባባል ነበረ። አውቀዋለሁ እኔ ራሴ። አሁን ግን ያ የለም፣ ያ የለም። እንዴት ተፈታ አላውቀውም። ምናልባት ይህን የሚናገሩ ሰዎች ይኖራሉ። እና አንድ ነገር እንደ ፋሽንም ነው፣ ፋሽን ነው፣ ፋሽን አሁን ያልፍ የለ እንደዛ። ግን ያ ፋሽኑን በጣም ተከትለ ያንን ነገር ከበጎ ነገር ይልቅ እንትኑን በጣም ስታቀነቅነው just እንትን fix እያደረገ ይሄዳል፣ መሰረት እየጣለ ይሄዳል። እና እኔ ይበተናል እንትን ይላል ባይ ነኝ።
መታከም የሚችል ነው የሚል ጥሩ አድማጮች፣ 0115543316፣ 0115543319 ላይ መደወል ትችላላችሁ።
ይችላል ባይ ነኝ።
ከዚህ ሰዓት በኋላ እናንተን ሀሳብ አስተያየት መቀበል እንችላለን። በሀገራችን ያለውን የማህበራዊ ቀውስ መልሶ ማዳን ማገገም የሚቻለው እንዴት ነው እያልን እየተነጋገርን ነው። ከዚህ አንጻር ደግሞ የማህበረሰብ ጥናት አጥኚዎች፣ የስነ ልቦና ባለሙያዎች ኢትዮጵያ ከምንጊዜውም በላይ በጣም ትፈልጋችኋለች ብለን እያነሳን ነው። www.awashfm.net ላይ በመላው ዓለም ፕሮግራማችንን በ online stream መከታተል የምትፈልጉ በፌስቡክ page ኣችን እንዲሁም ደግሞ ደግመን ደጋግመን እንደምንለው ዩቲዩብ ቻናላችንን subscribe በማድረግ አዋሽን ማገዝ ትችላላችሁ። ጥሩ ጥሩ ፕሮግራሞችን ለመከታተል እንዲያመቻችሁ ማለቴ ነው። ማህበራዊ ቀውሳችን ወዴት ሊወስደን ይችላል የሚሉ ሀሳቦችን እያነሳ ነው። በደንብ አርገን ልንነጋገርበት ከዚህ በኋላ ኢትዮጵያ ልታወራበት የምችለው አንድ ቋንቋ ይሄ ይመስለኛል። በጋራ ሆነን የጋራ ነገሮቻችን ላይ ማውራት መቻል አለብን። እንዳልሽው ግለሰቦች ይመጣሉ፣ ግለሰቦች ይሄዳሉ። ሀገር ግን እንደ ሀገር ትቀጥላለች። ጦርነቱም የተጀመረው ጦርነት በድል ይጠናቀቃል። ደግመን ደጋግመን እያነሳን ነው። ግን ከተጠናቀቀ በኋላ ድሉን ለማጣጣም የሚያስፈልግ space ያስፈልገናል፣ ጊዜ ያስፈልገናል። እንደገና ደግሞ መነጋገርን መቻል አለብን። ችግሮቻችንን እስካሁን ድረስ ጦርነቱን በተመለከተ ወሳኝ ወሳኝ መረጃዎችን እያነሳን ለአድማጮቻችን እያጋራን ነበረ። ይህንን የምናጋራው ያለችን ሀገር አንድ ስለሆነች፣ በዚች ሀገር ላይ እንግዲህ በአንድ አይን አይቀለድም ብለን ስለምንል፣ በዚች ሀገር ላይ ያሉ ስንክሳሮችን መከራዋን እንዳያበዙ፣ በተለይ ደግሞ በጣም ራስ ወዳድና ሌቦችን ማጥፋት ስለምንፈልግ፣ ኢትዮጵያም እነዚህ ሌቦች ተሸክማ መቆየት ስለሌለባት እሱን በተመለከተ ሰፋ ያለ ነገሮችን እያነሳን ነበር። አሁን ግን ቀጣይ ዕጣ ፈንታው ምንድን ነው ብለን ስናነሳ ከዚህ ከማህበራዊ ጉዳይ ጋር በተያያዘ
አድማጭ አለን። እሺ፣ ሄሎ።
አለን አለን፣ ይመለከተናል። የእሷ ኢትዮጵያ ካልተመለከተን የማን ሊመለከት ነው?
ግቡ ብለናል። አስር አለቃ።
ገብተናል። እህታችንም እንግዲህ ባፍሽ ማር ብለናል። እስካሁን በመስማት ፕሮግራሙ ላይ ታድመናል እና እየሰሙ ዝም አይባልም። እየሰሙ ዝም ስላልሆነ ሰበር ሰበርም በመሀል እየገባ በሁሉም እየሰማን ያለ ነው። እንግዲህ ክቡር ጠቅላይ ሚኒስትራችን ብለዋል። አንድ ስንሆን በምሳሌ እያሳዩን ነው። እንደውም አይተህ ከሆነ በቴሌቪዥን ወታደሩን እያቀፉ እኔ ወታደር ስለሆንኩና እቀፍ አድርጎ እንዲህ ነው ማለት እያሉ ዛሬም ደግሞ እንግዲህ የመጨረሻዋን ሀሳብ ሰጥተዋል። ወደን አይደለም ግዳጅ ነው የገባ ነው እና ከዚህ ጦርነት ለመውጣት ጊዜ ሰጥተዋል። ምክንያቱም የትግራይ እናቶች ልጆቻችን የት ሄዳ ብላችሁ ድረስ ጠይቁ ብሏል። ስለዚህ ግድ ነው ይቺ የተሰጠችው የመጨረሻው 11ኛው ሰዓት ማስጠንቀቂያ የግድ ነው። ምንድነው ጨው ለራስ ስትል ጣፍጥ ነውና እንዳልከው ቀደም እናንተም ስትሉ ይቺ ታላቅ ሀገር the land of origin የተባለች 13 months sunshine ያልናት የሰው ልጅ መገናኛ ስንላት ቀድሞ እንግዲህ ተግባር ላይ ታሪኮችም እንዳስቀመጡት እኮ አክሱም ስልጣኔን፣ የላሊበላን ፍልፍል ድንጋዮችን፣ ውቅሮችን የመሳሰሉትን ለመጠገን እንኳን የተቸገርን ነን። ይህን ትውልድ እንኳን ለመስራትና አባቶቻችን እንግዲህ እንዲህ አይነት ትልቅ ስራ ሰርተው እንዳለፉ ምክንያት አለንና ነንም የምንለው በነቢዩ መሐመድም በዚህ በነጋሽ በኩል ለሰላም ኢትዮጵያ የሰላም አገር ናት ብለው ተሰደው የኢትዮጵያን ሰላምነት እንግዲህ ከዛ ድረስ መጥተው ሲመጡ በምክንያት ነው። ኢትዮጵያ ሰላም ናት እንጠጋት ያሏት። ይቺ ሀገር ምን ያህል ለወዳጇ ለአክባሪዋ ሰላም እንደሆነች ያን ነገር ለምንድን ነው ማስጠበቅ? አሁንስ ምን ይጠበቅብናል? ያለንበት እንዴት ነው? ምንድን ነው ተስፋችን ስንል እኛ አሁን መካከል ላይ ያለን ትውልድ ነን። አንደኛ ቀደም ብላለች እህታችንና እነ ሶሪያ እነ ሊቢያ የተለያዩ ነገሮች ፈረሱ ስንል ህንጻውና ቤቱ አይደለም፣ ስነ ልቦናው፣ ማህበራዊ ቀውሱ እዚህ ድረስ እኮ መጥተው የሶሪያን ሰዎች እያየን ነው። እንግዲህ ኢትዮጵያ እኛ ሶሪያን ነው የምንሄደው ስትል ደግሞ እንግዲህ ሀገር ይሄን ጦርነት ስናሸንፍ ደግሞ ብዙ ጦርነቶች ሁልጊዜ ትልቁ ነገር የስነ ልቦና መታከም ነው። ጦርነትን በጦርነት ጥሩነት የለውም እናውቃለን፣ ወደን አይደለም። ነገር ግን በስነ ልቦና እንድንሰራ የተከፋፈልንበት ወርደን ቀደም ብለናል። አሜሪካዊም ሆነ ኢትዮጵያዊ ደግሞ ሰው ነው። መጀመሪያ ሰው መሆን ስትፈጠር እንደ ሰው አስበን ልናልፍ እንጂ ቋንቋ መግባቢያ ነው፣ ቋንቋ መከባበሪያ ነው። እኔ water ብዬ ከጠጣው ውሃ ነው፣ ማይ ብዬ ከጠጣው ውሃ ነው፣ bishaan ብዬ ከጠጣው ውሃ ነው። ውሃን መጠጣት ነው ዋናው ተግባብቼ በቋንቋው እንጂ የአንዱ ቋንቋ ወደ አንዱ ትልቅ ሆኖ የአንዱ ብሔር የጸዳ የአንዱ ያልጸዳ የሚል አይደለም። እዚህ ድረስ ያደረሰን መከፋፈላችን፣ አሁን ግን ወደ አንድነት የመጣንበት ያለነው ጥሩ ወቅት ምንድን ነው? እየተባበርን ነው። ጥሩ ነገር እያየን ነው። እየወደቅን ያለ ነው። አሁን መተባበር ያለ ይሄ ስለጎዳን ወደ አንድ የመጣ ነው። ግንባር ላይ እሳቸው እያቀፉ መሪዎቻችን ፊት አውራሪ እያቀፉ እያደረጉ ያሉንን አስተያየት እየሰጡን ያለ ነው። ይሄን ለማስቀደም ጊዜው ጥሩ ነው። ምክንያቱም ፓን አፍሪካኒዝም ነው። ትናንት ወዲያ ሰምተሃል። ኒጀርና no ፈረንሳይ እያሉ ነው። እንደገና ቡርኪና ፋሶ no። አሁን አፍሪካ እየተንቀሳቀሰች የኢትዮጵያ motivation፣ የኢትዮጵያ መነቃቃት፣ ይሄ ፓን አፍሪካኒዝም አልገዛም እስካሁን በዝብዛችሁናል የሚለው እየተጋባ የመጣው ምንድን ነው? ኢትዮጵያ እየተነቃቃች ያለችው ለምስራቅ አፍሪካም ለአፍሪካ ነው። እኛ ግን እዚህ ያለን ሰዎች ከልብ የምንለው ሶስት ባንዳዎች አሉን። አንደኛ ሀገር ውስጥ ያሉ ባንዳዎች አሉን። ሁለተኛ ውጭ ሀገር ያሉ ባንዳዎች አሉ። ሶስተኛ ደግሞ እዛም እዚህም ያሉ ባንዳዎች አሉ። እነዚህን ባንዳዎች ግን 110 ሚሊዮን ውስጥ ለማጥራት ልብሱን ለብሰው ዶክተር ተብሎ፣ ፕሮፌሰር ተብሎ፣ ጄኔራል የሚባል፣ ኮሎኔልም ይሁን ኮማንደርም የሚባል የጸጥታውንም ይሁን የክብር ዶክተሩንም ለብሶ ኢትዮጵያን ለመሸጥ ወደ ሌላው አገር ላይ የሚጣበቅ ካለ no ብለን ይሄን አሁን የምንዋጋው ልዩነቱን የምንዋጋው ወደ አንድ የምንመጣው ሰርተን ጸጋችንን ስላልተጠቀምን ነው። ድህነት ድህነት ስንዴ ስንዴ እየለመን ያለው ጸጋችንን አልተጠቀምም። በጣም ጸጋ አለን። ይሄን ጸጋ ለመጠቀም ግን መተባበር፣ አንድ መሆን፣ መተባበር በቃ ከባለፈው ከሌሎች እንማራለን። መከፋፈልን አንፈልግም። ጠንካራ ነን። አንዳንዴ ታላቅ ነበርን ታላቅ እንሆናለን የምንለው እስከ መቼ ነው? ታላቅነታችን ዛሬ መፈጠር አለበት። ታላቅነታችን ዛሬ ማወጅ አለበት። ታላቅነታችን ለማምጣት ግን ልዩነታችን አስወግደን አንድ ከሆን፣ አንድ ከተባበርን ሌሎች ጠላቶቻችንም ተኝተው ስለማያድሩ ሰሞኑን የምናያቸው በሱዳንም ሊመጣ ሊኖር ይችላል፣ በግብፅም ሊመጣ ይችላል። ጦርነቱን ግን አንድነታችን ለዓለም ለማሳወቅ የምንችለው በትዊተር፣ በማህበራዊ ድረገጽ፣ በሚዲያ፣ በተለያዩ ኢትዮጵያን የሚያበለጽጉትን ነገር በማምጣት ኢትዮጵያ ዳግምም ትበለጽጋለች፣ survival ም እናሸንፋለን። ኢትዮጵያን ፈጣሪ ሁልጊዜ ቃል ኪዳን አገር ስለሆነች እኛም ለዛ እንተባበራለን። አመሰግናለሁ።
በጣም እናመሰግናለን። ተባረክ።
አመሰግናለሁ።
እሺ፣ ጥሩ ጥሩ ሀሳቦች ነው ያነሳው።
በነገራችን ላይ የአቶ አብነት አድናቂ ነኝና ብዙ ጊዜ ሬዲዮ ሰማለሁ። የትኛው ጋር ቆንጆ ፕሮግራም እንዳለ በደንብ ጠንቅቆ ያውቃል እና በየ97.1 ላይ የትኛው አሪፍ ፕሮግራም እንደሆነ እዛ ላይ አስተያየት ይሰጣል እና በጣም አድማጭ ነው። አድማጭ ብቻም ሳይሆን ያገባኛል፣ ይመለከተኛል በማለት ጊዜውን ሰውቶ ገንዘቡን ሰውቶ ነው ለሀገር ይጠቅማል የሚባሉ ገንቢ አስተያየቶችን ነው የሚሰጠው ብዙ ጊዜ እና አድናቂው ነኝ።
ጥሩ። ቀደም ሲል እንግዲህ ስናነሳ ከነበረው ነገር አንጻር የተከበራችሁ አድማጮች 0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። ከዚህ ሰዓት ጀምሮ ለእናንተው ለውድ አድማጮቻችን የምንነጋገርበትና የምንወያይበት ሰዓት ስለሆነ የተለየ ሀሳብ አለህ ታሜ ከዚህ ከማህበራዊ ቀውስ ጋር በተያያዘ?
አዎ፣ ማለት አሁን አንድ ካነሳው ሀሳብ ትልቅ ነበርን ትልቅም እንሆናለን ይላል እና ይሄ የትልቅነት የትልቅነት የኔነት እኔ የኔ ነው ልዩ የኔ ነው አንደኛ የኔ ነው first የሚለው አስተሳሰብ ከስነ ልቦና አኳያ ምንድን ህመም ነው ወይስ ጤንነት ነው?
አዎ፣ እንዴት መሰለ፣ ስነ ልቦና እንግዲህ እንደ አጠቃቀመ ነው። ለራስህ ንገረው፣ ትልቅ ነኝ፣ ታላቅ ነኝ፣ ማድረግ እችላለሁ ብለህ ለራስህ ንገረው ይባላል እና ያ ጠቃሚ part አለው። ነገር ግን ትልቅ ነኝ ስትል ወይም ትልቅነት ስትል ለሌሎች ትልቅነትን መንገር ስትፈልግ polite በሆነ መልኩ ነው መሆን ያለበት። ለምሳሌ
እሺ፣ አድማጭ አለሽ። እሺ፣ ሄሎ።
ሄሎ ማሜ።
አቤት።
ሰላም ነው?
አለን አለን።
እንኳን አደረሳችሁ ለማርያም።
እንኳን አብሮ አደረሰን።
ሙስሊም ብትሆን ያው ማርያም ነበር። የዓመት
ምንም ችግር የለም። ምንም ችግር የለም።
ብዙ ነች ነኝ።
እሺ፣ እንዴት ነሽ?
ደህና ነህ?
አለን አለን።
አይ እኔ ላመሰግናችሁ ብቻ ነው፣ ሌላ ምንም አስተያየት የለኝም።
እሺ እሺ፣ ተባረኪ።
ትላንትና ባደረጋችሁት እንትን ውይይት ላይ በጣም ደስተኛ ሆኛለሁ። እንትና ሸምሱን ባቀረበው ላይ ደግሞ ደስተኛ ስለሆንኩ ነው። ማሜ ልፋትህን እግዚአብሔር ይቁጠርልህ። እኔ በቃ እሱ ብመርቀህ ነው።
አሚን አሚን። የኔ እናት።
ለእናንተ ስፖንሰር ያስፈልጋችሁ ነበር፣ ለጭፈራ ሳይሆን ለዚህ ለማይረባ ነገር ስፖንሰር ከሚያደርጉ ለእናንተ ቢያደርጉ አሪፍ ነበር።
ጥሩ፣ በጣም ነው የማመሰግነው ብዙዬ።
ፋብሪካ ቢኖረኝ እኔ እናንተን 10 ጊዜ ነበር ስፖንሰር ማድረጋችሁ።
ግድ የለም፣ ጥሩ፣ ሁሉም ነገር ወደ በጎ ይመለሳል ተስፋ ሳንቆርጥ ከታገልን።
የሚበጀንን እኮ አናውቅም። እኛ የሚጎዳንን ብቻ ነው የምንጠቅመው። በቃ እሺ ማሚዬ፣ እሷንም እግዚአብሔር ይስጥልን፣ እናመሰግናችሁ። እወዳችኋለሁ። እሺ።
እሺ እሺ፣ ብዙዬ ሰላምሽ ይብዛ።
የቀለሜ ጉዳይ ደግሞ ያው እየተፈታ ነው።
ጥሩ፣ በጣም ነው የምናመሰግነው። ተባረኪ። እሺ እሺ። ምርቃት ያሳድጋል ብለን
አዎ እንዴ በጣም ከዛ ነው እኮ የሚጀምረው። ከቃል ከሀሳብ ከቃል ነው የሚጀምረው።
አዎ፣ ምርቃት ሰዎች ምን ያህል እንደሰራሽ እኔ ሰዎች ሲያመሰግኑ አንዳንዴ ትጨነቂያለሽ እንደ ሰው ማለት ነው። እና ግን ደግሞ ምርቃት ሰዎችን ያሳድጋል። እኔ ደግሞ የምርቃት ውጤት ነኝ ብዬ አስባለሁና ሰው ሲመርቀኝ በጣም ነው ደስ የሚለኝ። አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ማሜ?
አለን አለን።
የፕሮግራም አድማጭ ነኝና አሁን በተነሳው ሀሳብ ደስ ብሎኝ ነው።
እሺ። እሺ።
ከእንግዳ ጋር ጥሩ አገር ገንቢ ነገር ላይ የተወያያችሁ ነው። እኔም ወደ አለኝ ሀሳብ ሲገባ ማለት ነው እንግዲህ ያሉንን ቀውሶችን ለማስቀረት ማለት ነው መጀመሪያ ያው የሀገር ጉዳይ ከግንዛቤ ውስጥ መግባት አለበት። ሁላችንም ያው ሁሉም ነገር በሀሳባችን እኔ አሁን አይነ ስውር ነኝ። እንደ አይነ ስውር እኔ ከኔ የሚጠበቀው አይነ ስውር ማለት ያው የአንድ አካል እንትን የዛ አገልግሎት መስጠት መጉደል እንጂ መስራት አለመቻል ጋር የሚገናኝ ነገር አይደለም።
ልክ ነው።
ይህን የማነሳው ምንድን ነው እንግዲህ ሁሉም ከራሱ የሚጠበቀው ነገር ስላለ በሀሳብም በዱዓም ሆነ በአንዳንድ ነገሮች እንኳን ደም እንኳን እስከ መስጠት ድረስ አካል ጉዳተኞችን በማቀናጀት ዙሪያ ብዙ ስራዎችን ይጠበቁብኛል፣ እየሰራሁትም ይገኛለሁ። በቅርብ ጊዜ እናንተንም ባሳተፈ መልኩ እንትን የምንሰራቸው ስራዎች ይኖራሉ። እንግዲህ ወደ እናንተ ባነሳችሁት ሀሳባችሁ ሲገባ ደግሞ ምንድነው ከኛ የሚጠበቀው ሁሉም ለየፊናው መተው ነው ማለት ለፖለቲካውን ጉዳይ በፖለቲካ ጉዳይ ለመተው መንግስት ይታወቃል እንግዲህ እንደ መንግስትነቱ ብዙ ነገር እንደሚጠበቅበት ይታወቃል። ግን የመንግስት ሰፋ ባለ መልኩ ስናየው፣ ሄሎ ሄሎ፣ ይሰማል?
ይሰማል። አዎ እየሰማሁ ነው።
አዎ፣ በሰፋ ባለ መንገድ ሲታይ ሁሉም መንግስት ነው ማለት በሀገራዊ ጉዳይ ላይ እና ሁሉም የሃይማኖቱን ጉዳይ ለሃይማኖቱ ጉዳዮች ትተን ያሉን ሃይማኖት ውስጥ አሁን ብዙ ሃይማኖት ስናይ መከፋፈል ይኖራል። ብዙ ነገሮች በብዙ መንገድ ያንን ነገር ሃይማኖት የተሸከሙ ሰዎች ይሄን ነገር ቅሬታዎችን በመፍታት ዙሪያ ሰርቶ ሁሉም ደግሞ የፖለቲካም ጉዳይ እንደዛ አይነት ነገሮች ላይ ትኩረታቸውን ሰርቶ ማለት ነው ያሉ ችግሮቻችንን እየፈታን መሄድ እንችላለን። አሁን አብዛኛው እንግዲህ ቅሬታ እያስነሳ ያለው የኑሮ ውድነት ጉዳይ ነው። በቃ ይሄን የኑሮንም ጉዳይ መንግስትም በሚጠበቅበት አሁን በሀገራዊ ጉዳይ ተወጥሮ ነው ያለውና መጀመሪያ ደግሞ የመኖር ጉዳይ ስለሚቀድመን ያንን ከግንዛቤ እያስገባን ሁላችንም እንግዲህ ስንኖር ነው የኑሮ ውድነቱ የሚታሰበው። ከሁሉም በላይ እንግዲህ የሰው ህይወት ነው የሚቀድመው። ስለዚህ ያንን ነው ማሜ እንግዲህ እንትን እያለን ሁላችንም ምን ይጠበቅብናል የሚለውን ራሳችን መጠየቅ ጉዳይ ነው። ሁላችንም የሚጠበቀው ነው የሚለው ማሜ። እንግዲህ ሰዓት ወሰድኩባችሁ።
ጥሩ፣ በጣም ነው የምናመሰግነው ስለደወልክ።
አላህ ይስጥልን፣ በረካው ነው። እንግዲህ መስመራችሁ ስለማላገኝ ነው እንጂ ሁሌ እንትን እላለሁ።
መርሐባ። እሺ እሺ
እሺ ማሜ፣ አላህ ያኑር አንተንም።
አሜን አሜን አሜን። እሺ፣ ጥሩ ሀሳብ ነው ያነሳው አድማጫችን። በተለይ ከዚህ አሁን ምንድነው ሁሉም ነገር፣ የተከበራችሁ አድማጮች፣ አንድ መታሰብ ያለበት ነገር ለዚህ ነው በማህበራዊ ጉዳዮቻችን ላይ፣ በፖለቲካ ጉዳዮቻችን ላይ፣ በኢኮኖሚ ጉዳዮቻችን ላይ መነጋገር ያለብን ለዚህ ነው። ሁሉም ነገር በአንድ ጀንበር አይፈታም። ሁሉም ነገር በአንድ ጀንበር እየጠራ አይመጣም። ኢትዮጵያ ውስጥ በጣም በርካታ ስንክሳሮችን አስተናግደናል። ከጥንት ከጣሊያን ወረራ ጀምሮ አሁን እስካለንበት ጊዜ ድረስ ጦርነት አልተላቀቀንም። እናድጋለን ብለን ስንል ምንኮረኩመን ነገር በጣም በርካታ ነው። እንሻገራለን ብለን ስንል እንቅፋት የሚሆኑብን ነገሮች በርካታ ናቸው። ግን በጊዜ ሂደት እየጠሩ የሰው ልጅም አሁን ያለበት አስተሳሰብ ላይ ደርሷል። አንዳንድ የገጠር ከተሞች ላይ ስትሄጂ በጣም ያሳዝናል። Innocent ነው society ው። በጣም በጣም አሁን ላይ ያለው መንግስት ማን እንደሆነ የማያውቅ የማህበረሰብ ክፍል አለ። ኃይለ ሥላሴ እንዳሉ የሚያስብ የማህበረሰብ ክፍል አለ። ደርግ እንዳለ የሚያስብ የማህበረሰብ ክፍል አለ። እና ይህንን የመሰለ innocent የሆነ የማህበረሰብ ክፍል ይዘሽ አለመሻገር ንፉግነት ነውና ከዚህም አንጻር ነገሮችን እያየናቸው እንመጣለን። በጊዜ ሂደት ግን infrastructure ኡ እያደገ ሲመጣ ታስታውሻለሽ፣ ድሮ መኪና በበር ላይ ሲያልፍ እኮ በቃ ግር ብለሽ ትወጪና መኪና መጣ እያለ ሰው አንድ መኪና እንኳን በአካባቢው ሲያልፍ፣ በተለይ በገጠር ከተሞች ስትሄጂ ይሄ አንድ መኪና እንኳን ብርቅ የሚሆንበት አካባቢ አለ። በዚህ ደረጃ ላይ ያለን የማህበረሰብ ክፍል ይዘን መሻገር አለመቻል፣ ብርሃን መሆን አለመቻል፣ በተለይ ደግሞ ተምረናል፣ አውቀናል፣ አድገናል፣ ትምህርት ቀመስነን፣ ኢትዮጵያ እናሻግራለን ብለን የብዙ ድሃ ወገኖቻችንን ሀብት፣ ጨለማ፣ ችግር እኛ ላይ አሳርፈን ያልን ሰዎች ነገሮችን ለመቀየር ንፉግ መሆን ተገቢ አይደለምና በዚህ አጋጣሚ አንቺን እጅግ አድርጌ ማመስገን እፈልጋለሁ። ምክንያቱም እየሰራሽ ያለሽውን ስራ አውቃለሁ። ማህበረሰቡን አንድ ለማድረግ፣ ማህበረሰቡን ለማበረታታት፣ እንደገና ደግሞ ሀሳቦችም ሲኖሩ ለይመለከተኛል በውስጥ መስመር ይሄ ልክ አይደለም፣ ይሄ ልክ ነው፣ በዚህ መልኩ ብታደርጉ ብለሽ ፕሮግራማችንን advice ታደርጊያለሽ። ምናልባት ዛሬ አጋጣሚ ሆኖ ስቱዲዮአችን መጣሽ እንጂ ከስቱዲዮ ባልተናነሰ መልኩ ከአንቺ ጋር በጣም ብዙ ነገሮችን discuss እናደርግ ነበረ። So አድማጫችንም እንደዚሁ በአንድ ጀንበር የሚጠራ ነገር የለም፣ ሁሉም ነገር ይታከማል። ግን ከዛ ሁሉ በፊት አገር ትቀድማለችና አገርን አስቀድመን የአገር ህልውና ዘመቻ ላይ ነው የምንገኘው። በዚህ ዘመቻ ላይ ከዘመቻው በኋላ ድልን ለማጣጣም የሚያስፈልግ የስነ ልቦና ዝግጅት ያስፈልጋል። እሱ ላይ ነው እየተነጋገርን የምንገኘውና በኢትዮጵያ ላይ already ይሄ ትንሣኤ የሚባለውን ነገር ለማየት በህይወት መቆየት መቻል አለብሽ። በህይወት ለመቆየት ደግሞ አለ አይደለም፣ አሁን አንዳንድ አባቶች በጣም ይበሳጫሉ፣ በጣም ይናደዳሉ። ግን መኖር አለባቸው። ብስጭት ደግሞ ለሞት ይዳርጋል። ብስጭት ለህመም ይዳርጋል። ብስጭት ለአልጋ ይዳርጋል። እንዳትበሳጩ ግን ስነ ልቦናችሁ ሊታከም ይገባል። ያያችሁትን ነገር ይሄ መቀበል መቻል በራሱ አንድ ራሱን የቻለ ነገር ነውና
እሱ ላይ የተወሰነ ነገር ብናወራ በጣም ደስ ይለኛል። ውዬ እንቀጥል።
እሺ፣ ቅድም የጀመርነው ሀሳብ ነበረ ታሚ ያነሳው የትልቅነት አባዜ ማለት ነው። እና የትልቅነት አባዜ በአግባቡ ካልተገለጸ ወይም በትሁት ልቦና ወይም በትሁት ማንነት ካልተገለጸ ትንሽ አለመግባባትን ይፈጥራል። እና ለምሳሌ እኔ አንድ አፍሪካዊ ጎረቤት ነበረኝ እና ብዙ ጊዜ ስለ አድዋ ድል ምናምን አወራለታለሁ። ይሄ ጎረቤቴ ታንዛኒያዊ ነው። አንድ ቀን በጣም ከፋው። እንዴ ሁልጊዜ እኛ ነጻ ሀገር፣ እኛ አድዋ፣ እኛ በቅኝ ግዛት ያልተገዛ፣ ይሄ ማለት እኮ አንተ ተገዛህ ማለት ነው አለኝ። እንዴ ስለው እኔ የማውቀው በሶስት ሀገር ቅኝ ግዛት መገዛቴን ነው። አንቺ ሁሌ እኛ አልተገዛንም ማለት እኮ ሁሌ አንተ ተገዛህ ማለት ነው ብሎ ሲለኝ በቃ በጣም ማለት እኔ normally ላስቀይመው አይደለም፣ ግን ለካ ሳላስበው የትልቅነት አባዜ ይዞኛል። ግን በንግግሬ ውስጥ ሁልጊዜ የኢትዮጵያን ትልቅነት የራሴን ትልቅነት ነው ለካ እያንጸባረቅ፣ የራስን ትልቅነት በጣም ማንጸባረክ መጠን ደግሞ የሌላውን ትንሽነት እየነገርከው
Discourage እያረግሽ ነው የምትመጪው።
ስለዚህ ትልቅነታችን ለእኛ ይጠቅመናል ማለት መነሻ ይሆነናል። ትልቅ መነሻ ሀሳብ ነው ትልቅነት እና ትልቅ ማሰብ ጥሩ ነው። ግን ከሌሎች ጋር ትልቅነታችንን ስናወራ ወይም ከሌሎች ጋር ስለ ታላቅነታችን ስናወራ በትሁት ልብ ነው መሆን ያለበት፣ በትህትና ነው መሆን ያለበት። አሁን ለምሳሌ ፓን አፍሪካኒዝም የሚባል ንቅናቄ አለ በአሁኑ ሰዓት አይደል? እሱ ንቅናቄ ላይ አፍሪካን መምራት፣ ኢትዮጵያ አፍሪካን መምራት ወይም ኢትዮጵያ አፍሪካን ነጻ ማውጣት የሚል ሀሳብ አለ። ጥሩ ሀሳብ ነው። ግን ይሄንን ሀሳብ ሌሎች እንዴት ያዩታል ስንገልጸው፣ ለምሳሌ ኬንያ የኢትዮጵያን ቦታ መውሰድ ትፈልጓለች። እኔ በግልጽ የማውቀው ነገር አለ።
አለ አለ።
የዲፕሎማሲ መቀመጫ ኬንያ ትፈልጋለች።
እንዲሆን
ራሱ ሌሎች አፍሪካውያን ራሱ በውስጥ ታዋቂነት ለኬንያውያን የሚሰጡት ቦታ አለ። ብዙ ነገሮችን ወደ ኬንያ
ብዙ ዓለም አቀፍ ሀገራትም መቀመጫቸውን ኬንያ ቢያደርጉና በዛ ውክልና ወስደው ቢሰሩ ይመርጣሉ ኢትዮጵያ ላይ ኤምባሲ ከሚኖራቸው።
አዎ። እና ስለዚህ እኛ እንትናችን ሀሳባችንን ስንገልጸው diplomatic በሆነ ቋንቋ ወይም ደግሞ ትሁት በሆነ ቋንቋ ሊሆን ይገባል። ምክንያቱም ሰዎች ሁሉም የራሱን ትልቅነት ይፈልጋል።
ልክ ነው።
አሁን ኬንያ ለምሳሌ በዚህ መሀል ውስጥ መደላደልን ትፈልጋለች። የራሷን ጥቅም ኬንያ የራሷን ጥቅም ለኢትዮጵያ አሳልፋ ትሰጣለች ብሎ ማሰብ ዘበት ነው። የማይታሰብ ነገር ማሰብም ጥሩ አይደለም።
የትኛውም ሀገር፣ ኬንያ ብቻ ሳትሆን የትኛውም ሀገር የራሱን ጥቅም አሳልፎ ሊሰጣት አይችልም።
አይሰጥም። ስለዚህ አሁን ይሄንን ነገራችንን በ polite መንገድ ነው መያዝ ያለብን እንጂ ኢትዮጵያ አፍሪካን እንትን ነው የምትዋጋው የሚለው ነገር በሌሎቹ ዘንዳ የሚፈጥረውን picture ማየት መቻል አለብን። ባለፈው የጠቅላይ ሚኒስቴሩ እንትን ላይ inauguration ላይ የአፍሪካ መሪዎች የተናገሩትን ንግግር አንድ በአንድ ስሰማው ነበር፣ ማለት ከልቤ ማለት ነው።
ተገኝተው ነበር።
እና ብዙዎቹ አፍሪካውያን በተለይ በእንግሊዞች ቅኝ የተገዙ አፍሪካውያን የእነሱን ባህሪ የተወሰነ አላቸው እና ውስጠ ወይራ የሆነ ይሄ የብልጠት ንግግር ይነግሩሃል።
አላቸው።
ማድመጥ የምትፈልገውን ነው የሚነግሩህ እንጂ አንተ መሆን ያለብህን አይነግሩህም። እኔ አብሬም ኖሬ ስላየው ነው። እኛ ምን ስንባል የያዝነውን እንደምንለቅ ያውቃሉ። እንትን ደካማ point ኣችንን አውቀውታል። እና በጣም ከወደድኩት ወይም ምናልባት እንትን ድሬዳዋ ላይም ስለተማሩ የተወሰነ ኢትዮጵያዊነት መንፈስም ስላላቸው የጅቡቲው በትክክል በቃ ልንሰራው የሚገባንን የቤት ስራን ይነገሩ እና ትልቅነት የሚለውን ነገር ሌሎች abuse እንዳያረጉብን፣ ሌሎች ወደ ተለየ መንገድ እንዳይተረጉሙብን በትህትና የታጀበና የታሸ በእኩልነት መንፈስ ላይ የተመሰረተ ቢሆን እመርጣለሁ። ይህም በምን አንስተነው ነው?
ከንግግሩ ነው ማለት በጣም ሎጎ ሆኗል።
Okay፣ ታሚ አንስተኸው ነው የትልቅነት አባዜና ይሄም በዚህ እናየዋለን። ሌላው ደግሞ ማሜ ያልከው ነገን ለመድረስ መኖር አለብን ነው። አቶ አብነት ደግሞ ነገን የሚያደርሰን ተስፋችን ምንድን ነው የሚል ጥያቄ መሀል ላይ አስገብቶ ነበርና ተስፋችን እንግዲህ ብዙ ነው። ካለን ነገር ብንጀምር ይሻላል። ለምን የሌለን ነገር ላይ ማተኮሩ ጊዜ ማባከን ነው። ምክንያቱም በሌለ ነገር ላይ ምንም የለም ነው። ጨለማን በማየት የምታመጣው ነገር የለም እና ጨለማን በመፍራት ወይም ከጨለማ ለመውጣት ግን ቶማስ ኤዲሰን ጨለማን ይፈራ ነበር። አምፑልን ፈለሰፈ ወይም አምፑልን ፈጠረ እና የምናየው ነገር ምንድን ነው? አንደኛው የብዙ ሰው ተስፋ ጦርነቱ ሲጠናቀቅ የሚል ነውና እዚህ ላይ እንግዲህ ይሄ ተስፋ የሁላችንም ነው። ጦርነቱ እንዲጠናቀቅ የሁላችንም ተስፋ ነው። ግን ጦርነት ምንድን ነው? ጦርነት የሚያልቅ ነገርስ ነው ወይ የሚለውን ደግሞ በትኩረት ማየት ይገባል። ለምን ጦርነት ማለት ያላለቁ ያልተሰራባቸው ሀሳቦች ውጤት ነው ጦርነት። ስለዚህ በሀሳቦች ልዩነት፣ በአስተሳሰቦች ልዩነት ላይ መሳሪያ ይዞ መታኮስ ሁልጊዜ ድልን ያመጣል ወይ የሚለውም መታየት አለበት እና ከጦርነቱ በመለስ በሀሳቦች ላይ አሁን ነገ ወደ ግጭት የሚመሩን ሀሳቦች እኛ ውስጥ አሉ ያላለቁ፣ already የሆነውን አይደለም ካጠቃላዩ ነው ብያለሁ እና የምንጀምረው ካጠቃላዩ ነውና ነገ ተነገ ወዲያ ወደ ግጭት ሊመሩን የሚችሉ ሀሳቦች እኛ ውስጥ አሉ።
ልክ ነው።
እነዛን ሀሳቦች ካልጨረስናቸው፣ ካልሄድንባቸው፣ ካልፈታናቸው፣ ካልተደራደርናቸው ያኛውን ጦርነት ብንጨርሰውም ሌላ ጦርነት እዚህ ጋር ይጠብቀናል። የአንደኛው የዓለም ጦርነት ሲጠናቀቅ የሁለተኛውን ዓለም ጦርነት መጀመር አብስሮ ነው የተጠናቀቀው። ስለዚህ አንደኛውን ስንጨርሰው
እሺ፣
ስለዚህ ጦርነት መጨረስ የሚለው ራሱ contextual ነው። ጦርነት የት ነው ያለው? አእምሮ ውስጥ ነው ያለው፣ ሀሳብ ውስጥ ነው ያለው። አስተሳሰቦች ናቸው፣ ቃላቶች ናቸው። በቃላት እኮ ነው የምንጀምረው ጦርነቱ። ስለዚህ አስተሳሰቦቻችንን በመነጋገር፣ በመደማመጥ፣ በመወያየት፣ በመደራደር አስተሳሰቦቻችንን ልዩነት የግድ መከሰት ያለበትን ልዩነት መቀበል፣ ማጥበብ ያለብንን ልዩነት ማጥበብ፣ ወደ ግጭት ልዩነታችን እንዳያመራ በጥበብ መያዝ፣ የአመለካከት ልዩነትን ማክበር፣ እነዚህን ነገሮች እለት ተዕለት እስካልሰራናቸው ድረስ በግለሰብም ደረጃ ታክሲ ውስጥ እርስ በርስ ጦርነት ስናውጅ በየቤቱ በየእንትኑ በየጎረቤቱ ይሄ ነገር የአእምሮ ሰላም ሲጠፋ ደግሞ ውጭውም ጦርነት ይሆንብናል፣ ውስጡም ጦርነት ይሆንብናል። ስለዚህ ጦርነት ማለቅ የሚለው አስተሳሰቦችን በማንሸራሸር፣ በመፍታት፣ አስተሳሰቦችን በማስታረቅ ነው ሙሉ ድል መጠናቀቅ ማግኘት የምንችለው ብዬ አስባለሁ፣ በግሌ ማለት ነው።
አንድ አድማጭ አለን። እሺ፣ ሄሎ ሄሎ፣ ምንም ልንደማመጥ አንችልም፣ አንደማመጥም። አብርሽ፣ የተከበራችሁ አድማጮቻችን ካላችሁበት ሁኔታ አንጻር ሬዲዮ ድምጽ ስለሆነ የተረጋጋ ድምጽ ያለበት ቦታ ላይ ሆናችሁ ብትደውሉ እና ደግሞ ሌላውንም አድማጭ የማይረብሽ ቢሆን የተሻለ ነው። ምናልባት መልሶ ከደወለ ልንቀበለው እንችላለን።
ሌላው እንግዲህ ይሄ ወደ ተስፋችንን ከሚያደበዝዝ
ከእሱ ጋር መሄድሽ አንድ የሚባል አለ ሚዲያዎቹም ላይ የሚነገር፣ በእርግጥ እነዚህ ዋና ሚዲያዎቹ ላይ ብዙ አይነገርም። አልፎ አልፎ ቃላቶች ብለሽ ላልሽው ማለት ነው። ለምሳሌ እነሱ አሁን አማራ በሚለው ላይ ትልቅ ሰርተው ማህበረሰባቸውን አንቀሳቅሰዋል። አሁን እኛም ደግሞ የሚዘገቡ ትግራይ ወራሪው ኃይል፣ የኦሮሞ፣ የአፋር እንዲህ የሚባለው ማህበረሰብ ለማህበረሰብ ላይ እነዚህ ቃላቶች ምን ተጽዕኖ ይፈጥራሉ?
እነዚህ ቃላቶች ምንድን መሰለ ታሜ፣ እኔ እንደዚህን ቃላቶች እንዲያውም ስፈራቸው በጣም ያስፈሩኛል። ለምን መሰለ፣ ጦርነቱ አንድ ቀን ይጠናቀቅ ይሆናል። አንድ ቀን ግን እነዚህ ቃላቶች ለአመታት ገና ይኖራሉ፣ ስራቸውን እየዞሩ እየተሽከረከሩ ማለት ነው። ይሄ እገሌ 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 እንዲህ የምንለው ነገር ማለት ነው። እና የቃላት ጦርነት ከአካላዊ ጦርነት፣ አካላዊ ጦርነት አንድ ቀን ያባራል። አንድ ቀን የሚያባራው መቼ ነው? የአንደኛው ኃይል ሲዳከም፣
የአሸናፊው ሲታወቅ።
አዎ፣ የአንደኛው ሎጂስቲኩ ምኑ ሁሉ ነገሩ እንትን ሲል አንድ ቀን ያበቃል የአካላዊ ጦርነቱ። የቃላት ጦርነት ግን ለትውልድ ትውልድ የሚሸጋገር ነው እና ከአካላዊ ጦርነቱ ይልቅ የቃላት ጦርነቱ ያስፈራሉ። ግን ያም እንግዲህ already ቃላቶች ምንድን ነው የሚባለው አየር ላይ አሁን እኔ እናንተ የምናወራው ቃል እዚህ አየሩ ላይ ተበትኖ ነው የሚቀረው፣ አይጠፋም ይባላል። ምክንያቱም power ነው ቃላችን፣ ኃይል አይጠፋምም create ም አይሆንም እና ቃላቶቻችን አየር ላይ ነው የሚቀሩ። ስለዚህ እነዛ ቃላቶች አየር ላይ እየተሽከረከሩ ከአንዱ ትውልድ ከአንዱ ትውልድ እየሄዱ የከፋ እንትን ውስጥ እንዳይፈጥሩ ደግሞ እነዛን ቃላቶች የምታመክንበት ወይም እነዛ ቃላቶች የጦርነት ስራቸውን እንዳይሰሩ ጦረኛ ቃላቶችን የምታመክንበት የራሱ ደግሞ መንገድ ይኖረዋል። እሱ መንገድ ወደፊት አብረን እናየዋለን እንጂ እሱ more እንዲያውም አስከፊ ነው።
አሁን ያነሳው ከዚህ ከቃላት ጋር በተያያዘ ቃላት አደገኛ ማህተም ናቸው ይባላል። አንዴ ይታተማሉ፣ ከዛ በኋላ አይደል ሰው ቂመኛ የሆነው እኮ ለዛ እኮ ነው። ቃላቶች ናቸው ቂመኛ የሚያደርጉት እንጂ ተደባድበህ አንደኛው አንደኛውን ቢመታ already ያሸነፈው አካል ተገላግሎ ይሄዳል። ግን ደግሞ በቃላት ደረጃ ያሉ መታኮሶች አንድ የማህተመ ጋንዲ ህንድን ከቅኝ ገዢዎች ያላቀቀበትን አንድ በጣም የሚገርመኝ ሀሳብ አለ። አንድም ጥይት አልተተኮሰም። አንድም ጥይት አልተተኮሰም። እና ህዝቡን ምንድን ነው ያለው? ጨው አትግዙ አለ። ምግብን በምን እናጣፍጥ ብለው ይጠይቁታል ለማህተመ ጋንዲ። ከባህሩ ጨዋማ ውሃ እንዴት ተደርጎ ጨው እንደሚገኝ ያሳያቸዋል። በዚያ ጥበብ ተመርተው የእንግሊዝ ጨው ነጋዴዎች ኪሳራ ገጠማቸው። ከዛ በኋላ የእንግሊዞችን ልብስ አትግዙ አላቸው። ምን እንልበስ ብለው ጠየቁት። ልክ እንደኔ አቡጀዲ ልበሱ የሚል መልስ ነው የሰጣቸው። ያን አቡጀዲ እያጣፉ ልክ እንደሱ እንዲለብሱ አደረገ። ስለዚህ የእንግሊዝ የልብስ ማምረቻ ኩባንያዎች ከስረው ተዘጉ። ከዛ እንደዚህ እንደዚህ እያለ ብቻ የእሱን ሀሳብ ኩባንያዎችን በማክሰር፣ ምክንያቱም እነዚህ ሀገርን የሚያፈራርሱ ትልልቅ ምንላቸው የእጅ አዙር ገዢዎቻችን ሀገርን የሚያፈራርሱት እኛ በምንሰጣቸው ሀብት ነው፣ ከኛ በሚወስዱት ሀብት ነው፣ የተለየ ነገር ስላለ አይደለም። So የእነሱን አትግዙ በማለት ህንድን በሰላማዊ መንገድ ትግላቸውን አጠናቀው እንደቀጠሉ ይናገራልና ይሄ እንግዲህ ካለ ደም መፋሰስ ሰላማዊ በሆነ መንገድ አሁን ያለውን ባርነትም አሁን ያለውን ሁኔታም በደንብ አድርጎ ቁልጭ አድርጎ የሚያሳይ ይመስለኛል። ቀጣይ ያለውን ይሄ የቃላት ጦርነቱን፣ ይሄ አሁን ያለው የእጅ አዙር የቅኝ አገዛዝ system ኡን ጭምር በተመለከተ በጣም በጥልቀት ማሰብ ያስፈልጋል። እንደዚህ ያለ የንስር ዓይን ያለው መሪ፣ direction የሚያሳይ አካል ያስፈልጋል። አለበለዚያማ እኮ አይደል የንብ እንግዲህ ቀፎ ውስጥ ሲሄድ ንግስቷን ተከትሎ ነው። አድማጭ አለ። እሺ፣ ሄሎ።
ሄሎ፣ ሰላም፣ እንደምን አረፈዳችሁ?
ጤና ይስጥልኝ። አለ አለ አለ። ዴቭ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም፣
ሁሉ ሰላም።
በመጀመሪያ ለእናንተም ለሚዲያውም ላቅ ያለ አክብሮትና ምስጋና አለኝ። በተለይ አዋሽ ሬዲዮ ጣቢያ ውሃ ሆኖ ሊያረካን፣ አገር ሆኖ ባንዲራ ሊያለብሰን ቋንቋ ኢትዮጵያዊ ሚዲያ ስለሆነ የእውነት ይደግ ይመንደግ እላለሁ። እናመሰግናለን። አሁን ያነሳችሁ ወቅታዊን አንገብጋቢ የመፍትሄ ሀሳብ እንድናገኝ እንድናበረክትም ስላደረጋችሁ ክብር ይገባቸዋል። በጣም አሁን የሚያስፈልገው የመፍትሄ ሀሳብ ላይ ነው። የመፍትሄ ሀሳቡ ምንድን ነው? በኢኮኖሚ ወይም ደግሞ የስነ ልቦና ጥንካሬ እንዲኖረን ሙያዊ ባላቸው መምህራንም ሆነ ምሁራንን ተሰባስቦ በወረዳ፣ በክፍለ ከተማ፣ በቀበሌ፣ በክልል በተለያዩ አደረጃጀቶች አሉ እና ምቹ ነው ደግሞ ለጸጥታው ተብሎ ብዙ አደረጃጀቶች ተፈጥሯል እና ያንን ማዕከል በማድረግ በነዛ ማስተማር ግንዛቤ መፍጠር ያስፈልገናል እና
ድሉ እናደርጋለን፣ የጦርነቱን በድልም እንወጣለን። ግን ከዛ በፊት ግን ምን ማድረግ እንዳለብን የስነ ልቦና ጥንቃቄና የስነ ልቦና ትምህርት በጣም የሚያስፈልገን ጊዜ ነውና አዋሽ የእውነት ከልብ ከልብ እናመሰግናለን። በርቱ፣ እንጠንክር፣ እንበርታ። ኢትዮጵያ ለዘላለም ትኑር። እግዚአብሔር አምላክ ሀገራችን ሕዝባችን ይባርክ። አመሰግናለሁ ማሜ።
በጣም ነው የምናመሰግነው ዴቭ፣ ተባረክ። እሺ፣ እሺ። ቀደም ሲል እንዳነሳ ነው ዴቭ ሁልጊዜ እንደዚህ ነው። አማራጭ ሀሳቦችን ማቅረብ እስካልቻልን ጊዜ ድረስ ከኛ የባሰ ድንቁርና የገባው ማን ሊሆን ይችላል? አማራጭ ሀሳብ የሌለው ሰው ንባብ የጎደለው ብቻ አይደለም፣ እይታም የጎደለው ሰው ነው። ሁልጊዜ በአንድ መንገድ ብቻ፣ እኔ ባልኩት ብቻ አይደል? እኔ ባልኩት መንገድ እኮ ነው አሁን ጦርነት ውስጥ የከተተን እኮ። እኔ ያልመራኋት ሀገር ከሌለች አትኖርም ካለ እኔ ያልኩት መንገድ ነው ልክ ይላል። ለዛ ነው ብዙ ጊዜ እኔ በሃይማኖት መከራከር አልወድምና ሁልጊዜ ሰዎች ጠርዘው ይቆሙና ከዛ በኋላ የኔ እምነት ይሄ ነው ብሎ ይልሻል። Already ያሰምርሽበት ነገር ላይ ቆመሽ ማውራት አትችይም።
አትችልም።
ባላሰምርንበትና አማራጭ መንገዶች ባሉበት ነገር ላይ ግን ያልተሄደባቸውን መንገዶች መሞከር፣ ዓለም አቀፍ ተሞክሮች እንደዚህ ያሉ ግጭቶችን አስተናግደው እንዴት ፈቱ፣ እኛስ እንዴት ልንፈታ እንችላለን የሚሉ ሀሳቦችን ማንሳት በጣም በጣም ያስፈልጋልና አንድ የንብ ቀፎ ላይ ንግስት ከሌለች ትርጉም አለው እንዴ?
የለውም።
የለውም አይደል? ህዝብም ሁነኛ መሪ ካገኘ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ያሻግሯታል ብዬ ከማስባቸው ሰዎች መካከል ነው። በግል እንደ ግል ያንን በድፍረት የምናገረው ለምንድን ነው? አሁን ባሳዩት ወገናቸውን ህዝባቸውን ለመጠበቅ ግድ የለም እኔ ግንባር መሄድ አለብኝ። ምክንያቱም ቤተ መንግስት ሆኖ ጉዳዩን መከታተል ይችሉ ነበር። ሰዎች በተለያየ ፖለቲካዊ አንድምታ ሊያዩት ይችላሉ። ግን ቀፎ ላይ እሳቸው አሉ። የሚከተል ደግሞ ህዝብ ያስፈልጋል። ይሄ ህዝብ ደግሞ ይከተላቸዋል። So ይሄንን በደንብ አድርጎ መጠቀም፣ በጥበብ መጠቀም ያስፈልጋል። አንዳንድ ጊዜ አላስፈላጊው ገጥ ለቅጽበትም ስለሚዳርግ ማለት ነው። ሰው በደንብ አድርጎ መጠቀም ያስፈልጋል። ለዛ ነው እኛ አማራጭ ሀሳብ አለን ብለን በአማራጭ ሀሳቡ በተለይ ደግሞ አንቺ የምታነሺው ያልተኬደበት መንገድ፣ በነገራችን ላይ ወደ በኋላ ላይ ወደ መውጫችን ላይ አንድ ሀሳብ አነሳለሁ ህይወት ስለሰራችው ነገርና የተወሰነውን ሀሳብ ከአንቺ እንስማ።
አዎ፣ እዚህ ላይ አሁን ምንድን ነው ተስፋችን የሚለውን አልጨረስኩትም እና አንድ አስተያየት ሰጪ የተስፋችን ከሚያደበዝዙ ነገሮች አንዱ የኑሮ ውድነት፣ ይሄ የኑሮ ውድነቱ እንግዲህ ሀገር በማህበረሰብ የእርስ በርስ ሽኩቻ ሊፈርስ ይችላል። የኢኮኖሚ ሁኔታም ሀገርን ሊያዳክም ወይም ቃሉን መጠቀም ባልፈልግም ሊያፈርስ ከሚችሉ ዋና ነጥቦች አንዱ ነው እና አንድ ሀገር የሚቆመው በኢኮኖሚ በእንትኑ ነው እና ተቋማት በገንዘብ አቅም ነው የሚመሩት። ፖሊሱ እንትኑ ሁሉም በኢኮኖሚ አቅም ነው እንትን የሚለው እና ኢኮኖሚ በጣም የሚታሰብበት ነው፣ ሊታሰብበት ይገባል። እዚህ ላይ በኢኮኖሚው ዘርፍ እኔ በጣም በጉልህ ያየሁት ችግር ምንድን ነው? ኢኮኖሚያችን more of ግብርና ላይ ነው ያተኮረው አይደል? ግብርና ላይ ነው ያተኮረው እና በበሬ ነው አርሰን የምንበላው። ያው ወደ ቴክኖሎጂ አልተሸጋገርንም እና መሬታችንም የተበጣጠሰና ወጥ ያልሆነ ትልልቅ ሰፋፊ እርሻዎች የሌሉበት ነው እና ራሳችንን የመመገባችን አቅም በጣም እንትን ነው፣ ካለን የህዝብ ብዛት አንጻር ተመጣጣኝ አይደለም እና አንዱ እሱ የፈጠረው ነው። ሌላው ለዚህ አምርቶ ለሚያበላን የህብረተሰብ ክፍል የሰጠነው ዋጋ አነስተኛነት የኑሮ ውድነትን አምጥቶብናል። ለምሳሌ ለገጠሩ ማህበረሰብ ክፍል infrastructure ኦች፣ መብራት፣ ውሃ ባለመኖሩ ሰው ከገጠር ወደ ከተማ መፍለስን እንደ ኑሮ ዘይቤ ተያያዘው እና ሲፈልስ ግን ፈልሶ ግን ምንድን ነው ፈልሶ መጥቶ አሁን ሰዎች እኛ አዲስ አበባ ተከማችተን ምን እያደረግን ነው? አሁን ሌሎች ባደጉት ዓለም ላይ ስናይ ከተሞች የሚመሰረቱት የምርት መትረፍረፍ ከተፈጠረ በኋላ ያንን የምርት መትረፍረፍ ወደ ኢንዱስትሪ industrialize ለማድረግ በሚደረግ ሂደት ውስጥ ነው urbanization ከተማነት የሚፈጠረው። አሁን እኛ ሀገር ያሉ ከተማነት ግን ምን ላይ ተመስርተው ነው?
አሁን እኛ አዲስ አበባ ያለን 5-6 ሚሊዮን ህዝቦች ከጠዋት እስከ ማታ መብላት እንጂ የምናመርተው ምንድን ነው? ወይም የተመረተውን ወደ ኢንዱስትሪ አቀነባብረን ወደ ውጭ የምንልከው ቀጥታ የሆነ ተያያዥነት የሆነው ስራችን ምንድን ነው? ይሄ ምንድን ነው? እዛ ጋር ለገጠሩ የሰጠነው ትኩረት ሰዎች በሙሉ ወደዚህ እንድመጣ አድርጎናል። እዛ ጋር infrastructure ኦች ባለመሟላታቸው፣ የገበሬ ህይወት በመናቁ ሰዎች ከተማነትን ትልቅ ወይም የስልጣኔ ዘይቤ፣ የህይወት ዘይቤ አድርገውታል። ሌላው ገበሬነት በአንድ ወቅት ገበሬ ሲባል ነበረ ባረግ እና ያ ነገር አሁን እየከፈለን ነው።
ስድብ ነው
ያ ያናናቅ ነው፣ ግን ከዛችሁ ነው የምንጠቀማት። ሌላ ምንም የምንጠቀመው ነገር የለም። እና ዞሮ ዞሮ ቴክኖሎጂው ምንም ቢሆን አፈር አይደለ አምርቶ አያበላንም። እና የኢትዮጵያን ኢኮኖሚ ራሱ ብዙ ጊዜ ኢኮኖሚስቶች ሲተነትኑት የአገልግሎት ዘርፉ ላይ ነው ትኩረታቸው። የአገልግሎት ዘርፉ እንግዲህ በተለይ በኮሮና ወቅት የደረሰበትን አይተናል። ሙሉ ለሙሉ የተመታ፣ አሁንም ድረስ Collapse አድርጎ ነው የቀረውና ሀገርን ያሻገረው የኢኮኖሚ ዘርፉ ነው።
Collapse አድርጎ ነበር።
በዛን ሰዓት ምንም ቢሆን በልተን ነው እዚህ የደረስነው። ስለዚህ የኑሮ ውድነቱን ራሳችን ያመጣ ነው ወይም የአስተዳደር ዘይቤያችን፣ የኢኮኖሚ ፍልስፍናችን እያንዳንዳችን የፈጠርነው እንትን ስለሆነ ይሄንን ሁላችንም ድርሻ አለን በማስተካከሉ ሂደት ወደ ማምረት በመግባት። እያንዳንዱ ሰው ለምሳሌ መሬት ያለው ሰው የራሱን የዕለት ፍጆታ እንኳን cover ማድረግ ቢችል የኑሮ ውድነትን የተወሰነ መጠን፣ ዞሮ ዞሮ ምግብ ነው ኑሮ ውድነት ሲባል። ኑሮ ውድነት እንትን ላይም ደግሞ የሚቀመጡት የመጀመሪያ የምግብ እንትኖች ናቸው። እኔ ኑሮ ተወደደ ሲባል የምግብ ነው፣ የእናንተን አላውቅም። እና የኑሮ ውድነቱ በጣም በትኩረት እንደ ሀገርም እንደ ግለሰብም ያው እንደ መንግስትም፣ መንግስት ሁሉንም ነገር መንግስት ላይ መተው ባይቻልም አሁን አሁን ደግሞ በሬዎቻችንን ደግሞ እንግዲህ ጦርነትም ላይ የተሳተፉ እንደሆነ እየተነገረን ነው። በበሬ አርሶ መብላቱም ከባድ ሊሆንብን ነው ማለት ነው። ለምን አንድ በሬ አንድ ጊዜ በጣም አስታውሳለሁ። አንድ ሰው አንድ በሬ አጥቶ ራሱ ተጠምዶ ነው
ከበሬው ጋር ተጠምዶ ልጁ ሲያርስ
ከበሬው ጋር ተጠምዶ ልጁ ሲያርስ በሆነ ሚዲያ ላይ፣ ምን ሚዲያ ላይ ነው የቀረበው?
ኢቲቪ ላይ መሰለኝ።
ኢቲቪ ላይ ቀርቦ በጣም ያ ክስተት አሳዛኝ ነበር እና አንድ በሬ የሰውን ሕይወት እንዴት እንደሚያስተጓጉል ያው እንዴት አድርጎ የአንድን አርሶ አደር ሕይወት እንደሚያመሰቃቅለው ያው አንድ በሬ መጥፋቱ፣ በጅምላ ደግሞ በሬዎች እንትን ተባሉ ሲባል ደግሞ ምን ይሰማሃል? በሬ በሬ ከሚለው ውጭ ማለት ነው፣ አርሶ ያበላል ወደሚለው context ስታመጣው። ስለዚህ ይሄ በሁላችንም አቅጣጫ ቢታይ ጥሩ ነው ብዬ አስባለሁ።
ጥሩ። በዚሁ አጋጣሚ ግን የተከበራችሁ አድማጮች መረጃው ደርሷችሁም ቢሆን በአገራችን ወቅታዊ ሁኔታ አንቺ ቅድም ካነሳሽው ከኑሮ ውድነት ጋር በተያያዘ በተለይ የመዲናችን ነዋሪዎች የኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከታታይ የተከራየበትን ቤት ማስለቀቅ እንደማይቻል ከዚህ ቀደም ከዛሬ 3 ወር በፊት መተላለፉ ይታወሳል። እንግዲህ አሁን ያለንበት እንደ ሀገር ከተጋረጠባት የህልውና አደጋ ጋር አገርን የማዳን ጉዳይ የሁሉም ጉዳይ በመሆኑ ውሳኔው ለቀጣይ 3 ወራት እንደገና ባለበት እንዲጸና የሚል መረጃ ወጥቷል። ስለሆነም ከህዳር 17 ቀን 2014 ዓ.ም ጀምሮ ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ ነው። ይሄ ጊዜያዊ መፍትሄ ነውና ዘላቂ መፍትሄ ቅድም እንዳልሽው ከምግብ ባልተናነሰ መልኩ በተለይ አዲስ አበባ ላይ ሰው ከጊዜ ወደ ጊዜ እንዳልሽው ከተለያዩ አካባቢዎች ለከተሜነት የሰጠነው ትርጉምና ገጠር ላይ ላለው ህይወት የሰጠነው ትርጉም የተለያየ ከመሆኑ ጋር urbanization በራሱ አንድ ትልቅ ፍልስፍና ነው። ሰው እሱ ላይ በደንብ እናወራበታለን። ግን እንደዚህ ያሉ ጊዜያዊ የሆኑ የመፍትሄ ሀሳቦችን መስጠት በዚህ ሁሉ ውጥረት ውስጥ መንግስት እንደዚህ ያሉ ውሳኔ ሀሳቦችን መስጠት ሊበረታታ ይገባል። ከምግብ ጋር በተያያዘ የግብርና ከፋይ ከሚባሉ ሴክተሮች መካከል ነው። በግብርና ደረጃ ደግሜ ደጋግሜ ያነሳዋለሁና ግን በዛ ደረጃ እየከፈለን ነው ወይ ግብርና ብለን ስናስብ በጣም ያልታረሱ ብዙ መሬቶች አሉ፣ ግን ዛሬም ረሀብተኛ ነን ብለን እናነሳለን። በጣም ብዙ የማይመረትባቸው ቦታዎች አሉ። አሁን ባለው የጦርነት ሂደት ውስጥ በእርግጥ ሁለት ቦታዎች ላይ፣ I think ጎንደርና የተወሰኑ አካባቢ ላይ የእርሻ አልተቋረጠም። እንደውም ከሌላው ጊዜ በተሻለ መልኩ እርሻ እንዳለ መረጃ አለኝና so ከዛ አንጻር ስትመለከቺ እንደ ሀገር ሊደርስ የሚችለው ነገር ቀላል አይደለም። በልቶ አለማደር ብዙ ነገሮችን ሊያመጣ ስለሚችል የሜክሲኮና የደቡብ አፍሪካን ይሄ ጋንግስተሮችን መፈጠር የምታነሺው ሌላ ድሎት አልነበረም። ጥያቄያቸው የነበረው በልቶ ማደር ነበርና ያ በልቶ ማደር ምላሽ በማጣቱ ምክንያት still መመለስ የማይችል ጋንግስተሮችን ፈጥሯል፣ የማፊያ ቡድኖችን ፈጥሯል። እና ምርትና ምርታማነት ላይ በጣም ሰፊ ስራ መሰራት እንዳለበት፣ ከዚህ በተጨማሪ ደግሞ እንዳልኩሽ ይሄ የማህበረሰብ ቀውሱ ከጊዜ ወደ ጊዜ እየተቀየረ ከመጣ mental illness ወደ መሆን ደረጃ ላይ ይደርሳል። ይሄ ደግሞ ምን ሊያስከትል እንደሚችል በጣም መገመት በጣም ቀላል ነው እንደ ባለሙያና እሱ ላይ የተወሰነ ሀሳብ ካለሽ አንድ ሁለት ደቂቃ እንውሰድና ከዛ እንጠቀልላለን የዛሬ ፕሮግራማችንን።
እሺ፣ ይሄ mental illness ከ illness በፊት እንግዲህ እንትን ነው፣ trauma ነው።
Trauma ው አለ ብዬ ነው።
Trauma ው ካልታከመ ነው ወደ illness የሚያድገውና trauma ው ምንድን ነው? ማንንም አይመርጥም፣ እኔም አንተንም። ለምን አንድ ሰው mentally traumatic የሚሆነው በደረሰበት ነገር ብቻ ሳይሆን በሰማው ባየው መጠን ነው። እና አብዛኞቻችን የሚያሰቃየን ችግር እኛ ላይ የደረሰ አይደለም፣ በሌሎች ላይ የደረሰና በሌሎች ላይ የሰማነውን ነገር ነው። ስለዚህ ከዚህ አንጻር በሀገራችን ውስጥ የሰማነው ነገር፣ ያየነው ነገር ሁላችንም ላይ ሳይለይ traumatic ሊያደርገን የሚችል መጠን ያለው ነው ድርጊቱ ማለት ነው። እና ያ ነገር ወደ ጭንቀት ነው የሚቀየረው። ጭንቀት ማለት የማናቀው ውስጥ ውስጡን ሆኖ በንቃተ ሕሊና ደረጃ ተቀምጦ ወደ ስጋት፣ ወደ ፍርሃት የሚመራ፣ ነገን እንዳንጓጓ፣ ስለ ነገ ተስፋ እንዳይኖረን፣ ጠዋት ከመኝታችን ስንነሳ ዛሬ ደግሞ ምን ልሰማ ነው እንድንል የሚያደርገን ውስጣዊ ሽብር፣ ስነ ልቦናዊ ደህንነታችን ሙሉ ለሙሉ አደጋ ላይ ወድቋል። ለምሳሌ ይሄ በተለይ ከሀሰት መረጃዎችን ጋር ተያይዞ አንዳንድ ነገሮች ሲጀመር የሀሰት መረጃ አጀማመሩ ጥርጣሬ መፍጠር ነው። አጀማመሩና ጥርጣሬን ይፈጥራል። አንድ ነገር ዝም ብለህ ብትል ጥርጣሬን ይፈጥርብ እንዴ የሆነ ኮሽ ሲል አሁን በቀደም ጎማ ፈነዳ፣ እዛ የመኪና ጎማ ሲፈነዳ ያሮጠ ሰው የለምና እና ኮሽ ባለ ቁጥር ያ መረጃ ስላለ already አእምሯችን ደግሞ የነገርከውን ያምናል። የአእምሮ የአሰራር ሂደት ነውና ያ መረጃ በጥሬው process ሳናረገው ወደ አእምሯችን ከላክነውም አእምሮ በዛ መንገድ ማሰብ ይጀምራል። እያንዳንዱን ነገር ወደዛ ይቀይረዋል እና ይሄ ነገር በስፋት ሊሰራበት ይገባል። እያንዳንዳችን እዛ ጋር traumatic ለሆኑት ለብቻ፣ ጦርነቱ ላይ ለተካፈሉት ለብቻ፣ ግን ለእያንዳንዳችን ስነ ልቦናዊ
ልክ ጦርነቱ ላይ እንደዘመት ነው ሁሉ እዚህም ላይ ግንዛቤ ማስጨበጫውም ላይ እንደዛው መዘመት መቻል አለበት።
አለበት፣ ፈጥሮብናል።
ጥሩ ታሜ፣ የመጨረሻ ድምጽህን አሰማ ብዬ።
እሺ፣ እኔ መጨረሻ ምለው ሂዊን በጣም እናመሰግናለን። ያው ሌላ ጊዜ ደግሞ ጊዜ ቢኖራት ሰፋ ብትል ብዙ ያልነካናቸው ነገሮች አሉ ብዬ ስለማስብ ማለት ነው ትንሽ እና በጣም አሪፍ ነው። ግን ባህር ዳር ላይ የሆነ ጊዜ ከቤኒሻንጉል ነው ከወለጋ አካባቢ የተፈናቀሉትን ሰዎች እንደዚህ በስነ ልቦና ያከሙ ግሩፖች ነበሩ እና ጥሩ ስራ ሰርተዋል። አሁን የእነሱም ተሞክሮ እዚህ የሚሰሙንም ከሆነ የእነሱም ተሞክሮ ብንሰማ፣ እንደዚህ አይነት ስራ ቢሰራ የተሻለ ማህበረሰብ፣ ምክንያቱም ቂሙ ከባድ ነው፣ የተሰራው ስራ ከባድ ነው። እርስ በርሳችን እንድንጠላላና በቂም ተያይዘን ነገ ከነገ ወዲያ እንዳንግባባ የተደረገ ስራ ነውና ይህንን ደግሞ ፈጣሪ ይረዳናል። በእርግጥ ግን እኛም ደግሞ መስራት አለብን። እንግዲህ ይህን ነው የምለው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
አሜን። የተከበራችሁ አድማጮች፣ ምን፣ ለምን፣ ወዴት፣ እንዴት የሚሉ መሰረታዊ ጥያቄዎችን በማንሳት የተፈተሹ፣ የተመከሩ፣ የተጠኑ ሳይንሳዊና ስነልቦናዊ የማህበረሰባዊ አስተያየቶችን በስፋት በመዳሰስ በአሁኑ ወቅት በተለይ በመካከላችን በእጅጉ የተሰነካከለውን፣ የታመመውን፣ ጤናውን ጤናማ ያልሆነውን የእርስ በርስና የማህበረሰብ ግንኙነት በተወሰነ መጠን ለማስተካከል ይረዳል፣ ይበጃል በማለት ሀሳቦችን በማደራጀትና የአብሮ መንገድ በሚል ስያሜ አንድ መጽሐፍ እንዳለሽም አውቃለሁና አብሮ መንገድ በእርግጥ ይቀጥላል። እኛ አብረን የምንሄድበትን ሌላ መንገድ የሚያሳየንን ሰው አለመከተል እሱም ንፉግነት ነው። ስለዚህ ከአንቺ አብሮ መንገድ ጋር አብረን እንጓዝ ይመስለኛል። ምናልባት ይሄ መጽሐፍ ታትሞ ለሕዝብ አልቀረበም። በቀጣይ ጊዜ ይሄ መጽሐፍ ታትሞ ለሕዝብ የሚቀርብ ይመስለኛል እና አብረን የምንሄድበት በጣም በርካታ ብዙ አማራጮች አሉ። ከልዩነቶቻችን ይልቅ የምንዋደድባቸው፣ አብረን የሆንባቸው፣ አንድ የምንሆንባቸው በጣም በርካታ መንገዶች አሉና እነሱን መንገዶች የሚያመላክት ነው። መጽሐፉን ከመታተሙ በፊት አንዴ ብቻ ሳይሆን ሶስት ጊዜ አንብቤዋለሁ እኔና ለዚህ ደግሞ ለአብሮነት መንገድ ደግሞ ምስክርነት አያስፈልገውም። አብረን የምንሄድባቸው ብዙ መንገዶች፣ ብዙ አማራጮች አሉንና እንግዲህ ጊዜው ሲደርስ እሱንም ለአድማጮች የምናቀርብ ይሆናል። ከዚህ በተጨማሪ ደግሞ I think በቅርብ ጊዜ ከአዋሽ 90.7 ጋርም በተያያዘ ፕሮግራም ይኖርሻል ብዬ አስባለሁ። ለሁሉም የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነበረ። ህይወት አበራን፣ ታሜን፣ መሐመድ ስራጅ አብረን በጋራ ሆነን ነበር። ህዊ ስለመጣሽ ከልብ አድርገን እናመሰግናለን።
እኔም አመሰግናለሁ።